እንግዲህ እንኳን ደህና መጣችሁ። በሰሞኑ በኢትዮጵያውያን በዲያስፖራ የሚኖሩ ሁሉ እንዴት አቶ አንዳርጋቸው ጽጌ እንዴት እንደተያዙ የሚለው መላምትና የእሳቸውን መያዝ ሮሮ በተለይ በኢሳት ቲቪና አቶ ዶክተር ብርሃኑ ጆሮአችን ላይ ሲነጉድ ኢትዮጵያውያኖች በዚህ የተነሳ እንዲያዋጡ እንዲሰለፉ ተጠይቀው ይህንንም ሲያደርጉ እንደከረሙ በውጭ የሚገኙ ሰምተናል። በዚህ በመያዝ ተይዞ ወያኔም የራሷን ቴሌቪዥን የእሱ መያዝ እንዳቀረበች ሰሞኑን አይተናል። ዋናው ጥያቄ ምንድን ነው? እንግዲህ የአቶ አንዳርጋቸው ጽጌ መያዝ አምስት መላምት ልናይ እንችላለን። የመጀመሪያው መላምት ከውስጥ ወይም ዶክተር ብርሃኑ ወይም ሌላ ሰው ከውስጥ ይዞ ይህን ምስጢር ለወያኔ አስተላልፎ የሚሄድበትን itinerary ወይም መጓጓዣ መንገዱን አስይዞ ነው ሊያስይዘው የሚችለው። እኔ የምጓዝ መንገድ የሚያውቅ ወይ ሚስቴ ወይ አብሮ ጓደኛዬ ወይ የስራ ጓደኛዬ እነሱ ናቸው የሚያውቁ። በድርጅት ደረጃ የድርጅት ምስጢራዊ የሚይዙ ሰዎች፣ ቲኬት የሚቆርጡ፣ የሚያዘጋጁ እነኚህ ሰዎች ናቸው የሚይዙ፣ ወሬ ያሾለኩ። ይህ የመጀመሪያው መላምት ወይም hypothesis ነው። እኛ ሁልጊዜ ነገሩን በስሜት ማየት የለብንም፣ በብስጭት ማየት የለብንም። የኢትዮጵያ ሕዝብ አርበኞች ግንባር ባሳለፈው 16 ዓመት ትግል ወደ 300 በላይ እስከ 500 የሚደርሱ እስረኞች የሞቱ፣ አሁንም በወያኔ ስር እያሉ የሚቀጠቀጡ አሉ። ከሱዳን እየተጠለፉ ስንት ሰዎች ሄደው አይተናል። መሀላችን ደግሞ ገብተው mole ወይም ስለላ ረጅም ጊዜ ተቀማጭ ሰላዮች በመሆን አደጋ እየጣሉብን ያለፉ ብዙ ናቸው። ሁለተኛው መላምት ወደዛው ተጠግቼ mole ስላችሁ mole ማለት ለረጅም ጊዜ ሰልጥኖ በጠላት እኛኑ መስሎ መሀላችን ገብቶ የሚሰራው ነው። እንግዲህ ሁለተኛው መላምቴ ራሱ አንዳርጋቸው ጽጌ፣ አቶ አንዳርጋቸው ጽጌ እሱ ራሱ በወያኔ ሰልጥኖ ለረጅም ጊዜ በዲያስፖራ እየዞረ ኢትዮጵያውያንን የሚያወናብድ ወንበዴ ሊሆን ይችላል፣ ሰላይ ሊሆን ይችላል። Mole hypothesis። ይህን እንግዲህ አሁን እናስሰዋለን። ሶስተኛ ወያኔ ልትሆን ትችላለች። ወያኔ በሰለጠነ ሁኔታ አዘጋጅቶ ወያኔ ወይም ሻዕቢያን አንበርቶ አዲስ አበባ ያሉት ያዘጋጁት ስልት ነው። አራተኛው የመን ልትሆን ትችላለች። እንግዲህ የመን ከዚህ በፊት አሁን ሰሞኑን ያለ ሁላችንም እንደጮህንባት ብዙ ሰው እንደጮኸ የመን መንግስት ከወያኔ ጋር ባለው የ security deal አንቆ ይዞ እንትን ላይ እንዳለ እንደሰጠው ነው። ከዛ ደግሞ ሻዕቢያ ሊያደርገው ይችላል። ሻዕቢያ የሚሄድበት እንትን ብዙ ጊዜ የእኛ ልጆች እያሸገረ እየያዘ በ border ለወያኔ ይሰጣል። በቀይ ስልክ ያወራሉ። እነሱ የታክቲክ እንጂ የስትራቴጂ ልዩነት እንደሌላቸው ቀደም ብዬ ነግሬያችኋለሁ። እነሱ የውስጥ አሰራር ስልት አላቸው። የአንደኛው የውስጥ ያልኳችሁ ወደ አንደኛው ስመለስ የውስጥ ያልኳችሁ ዶክተር ብርሃኑ ስልጣን ፈላጊ ሰው ነው። አንዳርጋቸው ጽጌ ground በመሄድ እየተመላለሰ አስመራም ቢሆን የሚሽከረከረው እዛ ኃይሎ ስለሚመጣ ብርሃኑ ስለማይንቀሳቀስ ኃይል እያገኘ ሲመጣ እሱን ለመፈንቀት። ሌላው በውስጥ የምለው ደግሞ hypothesis ምንድን ነው ለማጠናቀር የምፈልገው ባለፉት አንዳርጋቸው ጽጌ ከመያዙ በፊት የዶክተር ብርሃኑ ድርጅት ግንቦት ሰባት ተዳክሞ ነበር። ሰው ሁሉ ሸሽቶት ነበር። ውቃቢው ተገፎ ነበር። ይሄ scoop ለምሳሌ አንድ actor ሲሞት ወይ አንድ ሰው ወይ ሲሞት ወይ ሲሄድ ነው የሚታወቅ። ያ ሲደረግ ለድርጅቱ አዲስ ኦክሲጅን እንዲሰጥ ያዘጋጁትና አሳልፎ የሰጡት ሊሆን ይችላል። ሌላው ዩኬ፣ የዩኬ መንግስትም ሊጠረጠር ይችላል በስድስተኛነት። ይኸው ምክንያቱ ምንድነው? የዩኬነት መንግስት የሚጠረጠርበት በ terrorist ውል መሰረት በ terror ድርድር ወያኔን አዲስ አበባ አስቀምጦ የሚያስተዳድረን የሚገዛን በእጅ አዙር ዩኬ እና ቻይና ናቸው እንደምታያቸው። ስለዚህ የምዕራባውያንና ቻይና ተሻግረው ሀገራችን ይዘው ተቆጣጥረው የአፍሪካ በር ስለሆነ አፍሪካን ለመያዝ መሽከርከሪያ ስለሆነ እዛ stability እንጂ እንዳያችሁት ጋዜጠኛ መታሰር፣ የመሬት መወሰድ፣ የህዝቡ መበደል፣ በብሔር መከፋፈል ስሜት አይሰጣቸው እና የመጀመሪያውን በዓለም ላይ የብሔር መንግስት ethnocracy ሲፈጥር ማንም የተናገረ የለም። እንግዲህ እስቲ ከታሪኩ ጋር እያያያዝን ከድርጊቱ ጋር ሁሎችንም እየሰማን ምስክር ራሳቸውን እየጠራን እናዳምጠው ይህን ሁኔታና በ naive ነት በስሜት በዚህ አጋጣሚ ልጠቅስላችሁ የምፈልገው የውስጥ ነው የምለው ዶክተር ብርሃኑ በዚህ የተነሳ የአንዳንዱ ሴቶች እንዲያውም ምስኪኖች አልማዛቸውን ወርቃቸውን መውሰድ መግፈፍ ጀምሯል። እንግዲህ ነገ በኔ ሊሆን ይችላል። ይሄ ዩኬ እንዳስተላልፈው የአሜሪካ መንግስትም ብርሃኑን በአንድ ዘዴ ሊያስተላልፈው ይችላል። ምኑ ይታወቃል።
የተጠበቁ ነው። ሁሉ ከወያኔ ጋር የሰሩ ናቸው። ወደ ወያኔ ነው የሚመለሱት። Moles ናቸው። ይህንን ነው እየጋበዝኳችሁ። አሁን በዚህ ውይይታችን ላይ እስቲ አንዳርጋቸውን ጉዳይ እንመልከተው። ከመጀመሪያው የዶክተር ብርሃኑ ስሜት በዚህ ጉዳይ ላይ ሲደርስ ምን እንደተናገረ እናዳምጥ።
አንዳርጋቸው ከምንም አይነት communication፣ ከምንም አይነት ግንኙነት የተቋረጠ። ስለዚህ ይሄ ነገር ያደረገው እዛ ዱባይ ማነው ሰንዓ
የመጀመሪያ አቀማመጡ የመጀመሪያ ደንግጦ ዶክተር ብርሃኑ ደንግጦ አውቆ እንግዲህ አንደኛውን hypothesis የሚጥለው ወይ አፍሮ እንዳይታወቅበት ፊቱን ሁሉ ሸፍኖ አፉን ብቻ በማሳየት ስንት አይነት የ communication ስልት ኢሳትና እነሱ አዘጋጅተው እየሰሩ እያሉ ለምንድን ነው ፊቱን የሸሸገው? ይሄ ለምሳሌ ፊቱ ላይ የምታዩት ይሄ የአሲድ ሰውነቱ ውስጥ ከመጠን በላይ ይሄ በ pathology የሚባል በፊት ጥናት ውስጥ ይሄ የአሲድና ብዙ መርዝ ሰውነት ውስጥ ከመጠን በላይ አልኮል በመጠጣት በማዳከም የተፈጠረ ሁኔታ ነው። ይህን ማየት አለብን። ሰውየው ብዙ አልኮል እንደሚጠጣ ዋሽንግተን ሰምተናል። ስሙን ለማጥፋት አይደለም፣ ፊቱ ነው የሚናገር። ፊት መስተዋት ነው። ይህን በ physiology በ naturopathic study ስታዩት ይህን በፊት ጥናት ትምህርት ልታዩት ትችላላችሁ። አሁን ለምንድን ነው የሚሸሸግ? ይሄ የመጀመሪያ ጥያቄ ነው።
አየር መንገድ ትራንዚት እንትን ውስጥ ነው። ከዛ በኋላ ወዲያውኑ አየር መንገድ አካባቢ ያሉት ሰዎች ተጠይቀው የሰጡት ይህንን ጉዳይ በሚመለከት የውጭ ጉዳይ ሚኒስትር ነው መጠየቅ ያለባችሁ፣ የየመን ባለስልጣኖች ናቸው የወሰዱት የሚል እንትን ነው የተናገሩት። ስለዚህ
እንግዲህ የውጭ ጉዳይ ሚኒስትር ጠይቁ የየመን እንትን ያለ የቃሰተ ነው። ቁርጥ አድርጎ ቷቷቷ አድርጎ ብርሃኑ ሲናገር እናውቀዋል። ምንድን ነው የሚለው? በመጀመሪያ ጥያቄ ይሄ ነው። ምንድን ነው የሚፈራው? እሱ አይደለም የተያዘው፣ የተያዘው እሱ ነው አለበት ወይ እጁ? ይህንን ጥያቄ hypothesis ዝም ብላችሁ እነ ብርሃኑ ተነስተው ስለጮሁ አንዳርጋቸው ጽጌ ስለተያዘ የኢትዮጵያ ሕዝብ ተነስቶ እሪ የሚልበት ምክንያት የለውም። ሁሉን ነገር ከ distance ኡ objectivity ባለው ራቅ ብለን ማየት አለብን። ሁሉን ነገር critical conscious ያስፈልገናል። የሚሰጡን ሁሉ እየተቀበልን መጓዝ የለብንም።
ባለስልጣኖች እንደወሰዱት እናውቃለን። የትኛው ክፍል፣ የትኛው የየመን መንግስት ክፍል እንደወሰደው።
ይህ ቀላል ነው። የየመን መንግስት ክፍል የትኛው ይወስደዋል? የ security ክፍል፣ የ airport security ነው የሚወስደው። ምንድን ነው ወዲያና ወዲህ የሚያሽከረክርብኝ?
አናውቅም።
የሚነሳውስ ነገር ከቪዛ ጋር አቶ አንዳርጋቸው መጀመሪያ አካባቢ የሚነሱ ነገሮች የትራንዚት ቪዛ ባለመያዛቸው ከቪዛ ጋር ተያይዞ ነው የታሰሩት፣ ያንን ተከትሎ ቆዩ የሚል ነገርም አንዳንድ ተባራሪ የሚሆን
ራሳቸው የነፉት ነው። ይሄ በኢሳት ቲቪ ቪዛ ስላልነበራቸው ቪዛ ላይ ሊታይ ሲል list ኣቸው ታይቶ ከዛ በኋላ መቼም የሚናገሩ contradictory ና self defeating የሆነ በዚህም በዛም በዚህም ሲያወናብዱን ነው ሰሞኑን የቆዩ። ህዝቡ በስሜት እንዲዋጥ አደረጉት። እውነቱን እንዳያይ ስሜቱን በልብህ በስሜት ከተጓዝክ ራቅ ብለህ ማየት አትችልም። አሁን ራቅ ብለን ማየት ነው እንድናይ የምለምናችሁ ኢትዮጵያውያን፣ በተለይ በውጭ ሀገር የምትኖሩ።
እንደዛ ከቪዛ ነገር የለም። እንደምታውቀው ማንኛውም አየር መንገድ ከአንድ ቦታ ወደ ሌላ ቦታ ሰው ሲያሻግር፣ በተለይ ከሀገር ሀገር የሚደረግ እንቅስቃሴ፣ ተሳፋሪው ወደዛ ሀገር ሊያስገባው ወይም የሚያስኬደው የመንገድ አስፈላጊ ዶክመንቶች እንዳሉ አረጋግጦ ነው የሚጭኗቸው። አለበለዚያ
ነው እንደዛም ሳይጭኗቸው አንተ ትራንዚት ላይ document ካለ ትራንዚት ላይ ልትወስድ ትችላለህ። ይሄ ደግሞ የመን ሀገር ውስጥ ነው ያለ ነው፣ ዩሮፓውያን ውስጥ አለ። የመን ምን አይነት situation ላይ እንዳለች እዛ ድረስ ተሳፍሮ ሄዷል እኮ የሰውዬ። መጀመሪያው ጥያቄ እዛ ድረስ ገብቷል። ማንኛውም ሳይሆን የአረብና የየመኖች ጉዳይ ለየት ይላል። ቃጣር ለምሳሌ ቃጣር አገር ዶሃ ስትደርስ ፓስፖርት ምንን እየመረመረ ያሉ ልዩ የ security ክፍል አቁመዋል። የሚያዩበት እንትን መዝገብ ሁሉ ማየት ጀምረዋል። ድሮ ግብፅ አውሮፕላን ማረፊያ ስደርስ የሁሉን ዩሮፓዊ የለ ምን የለ በትራንዚት ላይ ፓስፖርትን ሰብስበው አስቀምጠው እነሱ ነበረ ወደ ትራንዚት ይሂድ ብለው ከትራንዚት ላይ የሚሰጡ እየመረመሩ እንደገና ትራንዚት ሆነ ሰውነት መመርመር። አሁን ነው ባለፈው ግብፅ ማሻል የአረቦች position አይታወቅም። የየመን ሁኔታ እናውቀዋለን እኛ። መጀመሪያ አንድ ሰው ኤርትራ ውስጥ ገብቶ ሲወጣ አሁን ወደ ሻዕቢያ case ነው የምነግራችሁ። የሻዕቢያ መላምቱ ስገባ ሻዕቢያ እየገቡ ሲመላለሱ አይወድም። ለምንድን ነው እኔ እዛ ተተክዬ ነው? ምክንያቱም ብቅ ጥልቅ ካልክ አንተም ራስህ አደጋ ላይ ትወድቃለህ።
ይሄ ሁኔታ ከዚህ በፊት ኦሸላን የሚባለው የኩርዲስታን ቱርክ ከኬንያ ተይዞ በግሪክ ረዳትነት ከኬንያ ተይዞ አሁን ኩርድ ውስጥ ታስሮ ቁጭ ብሏል። የPKK መሪ እንዴት ነው የተያዘው? ቱርክ ማለት የግሪክ የቱርክ ጠላት ናት። ልም ያለች የቱርክ ጠላት ናት። ቢሮም የነበራቸው ግሪክ ውስጥ ነው። አሁን ግሪኮች ተሻርከው አሳልፈው ሰጡ። ተመልከቱ። ግሪክ ቱርክ ወደ European Union እንዳትገባ የምትለፋ ናት። ሻዕቢያ ስንት የኛ ልጆች አሳልፎ ሰጥቷል። እና ይሄ ጨዋታ መጠንቀቅ እንዳለብን ነው። ዝም ብለን ማውራት የለብንም። ህፃኖች አረጉን እኮ፣ አሻንጉሊት።
ብርሃኑም አይችልም። ስለዚህ ከዱባይ ወደ ኤርትራ
የእንግሊዝ ፓስፖርት አለው። እርግጥ ወደ ኤርትራ ሲሄድ የኤርትራ ቪዛ ካለው ወይ የስራ ወረቀት ካለው ሁሉም አይከለክሉትም። መጀመሪያ ከለንደን መጥቷል። እዛ ላይ እኛም ማስተኛት አልነበረበትም ዶክተር ብርሃኑ።
በሚሄድበት ጊዜ ያንን ለማድረግ የሚያስችለው ሙሉ document እንደያዘና ምንም ያ ጥያቄ ውስጥ እንደማይገባ እናውቃለን። አለበለዚያ አይሳፈርም ነበር። የየመን አየር መንገድ ራሱ አያሳፍረውም።
የትግሉን መልክ መርጠዋል።
አሁን ነው እንደ የተመረጠው? ወያኔ ምንድን ነው ያለ? ቆይቷል። በ6 ወር በ3 ወር ነፃ እናወጣለን እያላለን ዶክተር ብርሃኑ ገንዘብ ሲሰበስብ የነበረ 500 ብር የአርበኝነት ገንዘብ አምጡ እያለ ህዝቡን ሲዘርፍ የቆየ ተጠያቂ እሱ ነው። አሁን ዛሬ እንዳርጋቸው ነው የምላሴ ጠጉር። ባለፈው እንዳርጋቸው 2 ሰዓት ከሩብ በሙሉ መክሬው ሳይሰማኝ ነው ይሄ ደረሰበት። ተመልከቱ፣ እዚህ ቪዲዮ ላይ በደንብ አድርጌ ነግሬው ነበር። ታውታላችሁ። ይሄን ቪዲዮ ብርሃኑ ራሱ በዚህ ላይ የተናገረውን ሰምታችኋል። እዛ ውስጥ ግንባር ውስጥ ያሉት ሰዎች የኔ አይደሉም ብሎ እንደተናገረ እዚህ ቪዲዮ ላይ ልታዩ ትችላላችሁ፣ EPPF በመግባት። እና እስቲ እንስማው፣ እንስማው ትንሽ ጉራው። አንድ ጥይት ቀላል አይደለም። በረሃ ውስጥ ሆኖ አንድ ሰውን አንድ ወታደር ለማዘጋጀት ያለው ልፋትና ድካም ቀላል አይደለም። በየት በኩል ነው አንድ ሰው ከኤርትራ ወጥቶ የሚሄደው በአሁኑ ሰዓት? ሱዳንና ኢትዮጵያ እንደዚህ ሆነዋል። በየት በኩል ነው? ድሮ እኛ በሱዳን አልፈን በዛ ዙረን አሁን ተዘግቷል። ኤርትራ ውስጥ መጫወት፣ ለኤርትራ ገንዘብ መሰብሰብ፣ የኤርትራ ኳስ ጨዋታ አልቋል። በ sanction በምን ተዘግቶ በድሮን እየተጠበቁ አይንቀሳቀሱም። እና ይህ ጨዋታ በምንድን ነው የፉከራ? አሜሪካን ሀገር ሆኖ
አይደለም የመረጥንላቸው፣ መርጠዋል።
እንዴት እነሱ ይመርጡልናል? እኛ ራሳችን መርጠን ነው መታገል ያለብን። እኔ ትግል ስታገል እነሱ አይመርጡልኝም። ጠላት እንዴት ለእኔ ይመርጥልኛል ትግል? ጠላት መርጦ እዛ ውስጥ ከገባ ስትራቴጂም ሆነ በ tactical በግንባሩ ላይ እነሱ ወጥመድ ጥለውልህ በዛ ወጥመድ ውስጥ ከገባ ትሞታለህ። አንዳርጋቸው እንበል በወያኔ በሚለው ተይዝኒ በዛ ወጥመድ ውስጥ ሄዶ የወደቀ ከሆነ ዋጋ የለውም። እነሱ መርጠዋል፣ በዛ መንገድ ነው የምንሄደው። እንዴት እነሱ በመረጡት ነው የሚሄደው? ራሳችን ለጥቅማችን እናሸንፋለን ብለን ባሰብነው የስትራቴጂና የ tactical በጦር ግንባር ሜዳ ላይ አንተ ነህ እንጂ የምትመርጥ ጠላት በመረጠልህ ከገባ ወጥመድ ውስጥ ነው የምትገባ። አሁን
ደግሞ ይህ አይነት ውሳኔ ውጤት አለው።
ውጤት የለውም። ጠላት መርጦልህ እዛ ውስጥ ስገባ ወጥመድ ውስጥ ውጤት የለውም። አንተም ወታደሮችም ያልቃሉ። ለዚህ ነው አንዳርጋቸው ያለቀ። ንግግሩን በ semantic ማየት አለባቸው የሰውዬ የሚያወራው።
ያን ውጤት ያዩታል ምን እንደሆነ።
እነሱ በጠሩት ጥሪያ ላይ ገብተህ ምን ውጤት ታያለህ? ውጤቱ ምንድነው? ትደመሰሳለህ። ይሄ ህፃን ስትራቴጂ ነው። ፊልም አይታችሁ እንደ ካውቦይ እንደዛ ነው። አጥምዶ ከጠበቀ እዛ ውስጥ ከገባ ታልቃል። ጦር ግንባርም እንደዛ ነው ስትራቴጂ። አንተ እንስሳት ለመያዝ ወጥመድ አዘጋጅተህ በራስህ game ውስጥ እንዲገባልህ አለ የምታደርገው።
እንደዚህ ከዚህ በፊቱ ዝም ብለን victim ሆነን ስንመታ እያለቀስን የምንኖርበት ጊዜ አቁሟል፣ አብቅቷል።
ስንመታ እያለቀስን ቆይቷል። ጥሩ ሀሳብ እስቲ እንይ።
ከአሁን በኋላ ብንወድቅም እየታገልን ነው የምንወድቀው፣ ብንሞትም እየገደልን ነው የምንሞተው።
እንግዲህ እስካሁን ድረስ ሲጮሁ ቆይተዋል። ወደ 5 ዓመት ሊያልፋቸው ነው። ምንድን ነው? በየት በኩል ነው የግንቦት ሰባት ወታደር ገብቶ አንድ ወያኔ ገደለው ብሎ የሰማ ነው? የጉራ ክርዮ ማለት በከንቱ አይጠቅምም። አሜሪካ ውስጥ ተቀምጦ በጥንቃቄ ነው። አሁን ሻዕቢያ እንደሚያወጣው የውሸት የ military communiqué ብርሃኑ ጉራ ይነፋል። ሳይገሉ ጎፈሬ ሳያጣሩ ወሬ። ምን ጎፈሬ ያለው እንደኔ ተመርጧል። ብርሃኑ ዝም ብሎ ነው የሚነፋው። እንደ ከብት ያጨበጭቡለታል።
ምንም እኮ አልተናገረም፣ አልሰሙትም እኮ፣ hypnotized ሆነዋል በብርሃኑ ህዝባችን። የሚናገረውን አጥቶ ደንዝዟል። እጁን ኤሌክትሪክ ይዞ ተመልከቱ። በኤሌክትሪክ ሲጨበጨብለት ማዳመጡ ነው። Thank you ማለት ይችላል። At least የሚናገረውን እኮ አያውቅም፣ ደንግጧል እኮ። እንግዲህ ምንድን ነው የሚያሳየው? ሁለት ነው። እሱ ካላስያዘው ወይ እሱ ካስያዘው ለመናገር ቃላቶቹን እየመረጠ ነው። እንደ እኔ free ሆኖ አያወራም። አሁን እኔ free ነኝ፣ ምንም premeditated የለኝም። Premeditate ያደረኩት ስንት point ኦች ይቻላሉ? እነኚህ ስድስቱን ነው ያወጣሁት። ተመልከቱ።
ይህንን ሊያውቁት ይገባል።
በእነሱ ወጥመድ ውስጥ እንደሚገባ ሊያውቁት ይገባል። ደስታውን አይችሉትም።
እነኚህን ጥንካሬዎች
ድክመቶች ናቸው። በእነሱ ወጥመድ ውስጥ እነሱ ባዘጋጁት እነሱ በጦር እንትን ባሉት ውስጥ መግባት
ሁሉ በሰውነቱ ውስጥ የያዘ ወንድማችን፣ ጓዳችን፣ ጓደኛችን አንዳርጋቸው በምንም አይነት የስብዕና መለኪያ ጫማው ስር መሆን በማይችሉ የነዋይ ፍቅር ባሳበዳቸው ጸረ ሀገርና ጸረ ሕዝቦች
እነኚህ የንዋይ ፍቅር ያጣደፈው ማን ነው? ማን ነው ገንዘብ የሚሰበስብ? በየቦታው እየዞረ የሚለቅመው ከወያኔ እኩል ያላነሰ በዓለም ዙሪያ እየሰበሰበ አይደለም ብርሃኑ?
የመውደቁ ሁኔታ እያደር እውን እየሆነ
ወያኔ እንዲሁ በአየር ላይ ይወድቃል። የት ላይ ነው በረሃ ሲተኩስ የምናየው በረሃ? እነሱ በዛን ጊዜ እኛ ስንት ሞክረናል ከእነሱ ለመዋጋት። ቀላል ነው። ሻዕቢያና ወያኔ እጅና ጓንት ሆነው ነው የሚሰሩት። እንዴት ሆኖ ነው ብርሃኑ የመውደቅ የሚለው አሜሪካ ሆኖ እሪ ማለት? እኔ አሁን ጀኔቫ ሆኜ እሪ እንደምለው በአሁኑ ሰዓት ይህ ምን ይጠቅማል? ግንባር ውስጥ መግባት ይጠይቃል እያንዳንዳችን። እንደገና እኔም ቢሆን ተመልሼ መግባት አለብኝ። እሱ ነው የምጠብቅ ቀን። እንደገና መጥፋት አለብኝ። ባለፉት 10 ዓመታት እንደጠፋሁ ድምፄን ስታጡት እዛ እንደገባሁ እወቁት። ከዚህ በፊት እላቸው ነበር ለልጆች፣ ራሴ ለማሞገስ አይደለም፣ አሳይቻለሁ። ገብቼ ያለ የሌለኝን ይዤ ነው የገባሁት። እድሜ ለሻዕቢያ።
ይመስላል።
ምኑ?
ይህ ልብ የሚሰብር ዜና ነው።
እንደ ልብ ይሰብራል? ይህ እንደዚህ አይነት ነገር ልብ አይሰብርም። ስንት ዓላማ ያለው ሰው ለትግል የተሰበረ በዚህ ይሰበራል? ስንት ልጆቻችን ነው እኛ እንደ ቅጠል የረገፉ። መጠንከር ነው ያለብን። ጥንካሬ ማሳየት አለበት እንጂ አንድ ሰው እንደዚህ አይነት እውነት ከደረሰበት እሱ እጁ ንጹሕ ከሆነ እንደ ፖንቲየስ ፓይለት፣ እንደ ጲላጦስ በዚህ ውስጥ በአንዳርጋቸው ጽጌ መያዝ ውስጥ ከሌለበት ወይ አንዳርጋቸው ጽጌ ራሱ mole ሆኖ በመጀመሪያ የ hypothesis፣ በሁለተኛ hypothesis ራሱ mole ሆኖ፣ mole ማለት ረጅም ጊዜ ሰልጥኖ በዛው በሰዎቹ ተዘጋጅቶ ከኛው መሀል ሰው መልምለው ያስተኙት mole MOLE ከሆነ ምንም ነገር የሚያስደነግጠን ጉዳይ የለም፣ የሚያስጨንቀን።
በምንም አይነት ግን አንገት የሚያሰብር ዜና አይደለም። በምንም አይነት።
እሱ ጥሩ ነው።
በዚህ አንገቱ የተሰበረ ኢትዮጵያዊ ያክል የሚጠየፈው ሰው አንዳርጋቸው የሚኖር አይመስለኝም።
ለምን አይደነግጥም? አንድ ሰው ይደነግጣል። ምክንያቱም ነግበኔ ይላል በዚህ ትግል ውስጥ። አሁን ማንም የሚሄድለት ለብርሃኑ? ሰሞኑን የሚያወሩት ምንድን ነው? በየፓልቶካቸው ኤርትራውያንን ሄደው ታጋዮች የምንላቸውን ያስቀመጥናቸው በቀደም ብርሃኑ የከዳቸው ምላችሁ ብርሃኑ በቀደም የከዳቸው በፊት ገቡ እነኚህ እዚህ ላይ ያወጡት ቪዲዮን አውጥቼ ተችቼዋለሁ። ብርሃኑ እኔ እጄ የለበትም ያሉትን እነሱን እንዲያውለት ኤርትራውያኖችን ልኬ ያውልኛል ነው ያለ ሰሞኑ። ማን ነው የሚሄድለት ግንባር ውስጥ? አሁን አውሮፕላን ይዞ በየት በኩል በሱዳን ነው ወደ ኤርትራ የሚካሄደው? ዓለም በሙሉ sanction አድርጓቸዋል። የእነሱ መሪዎች እንኳን እንዳይንቀሳቀሱ ተዘግተዋል። ኤርትራውያኖች ዘመዶቻቸው ሊጎበኙ የሚሄዱት ሄደው ግንባራቸው በአስተርጓሚ ትግል ይሆናል። ትግል በአስተርጓሚ እንኳን ፍቅር በአስተርጓሚ እንደሚባለው ትግልም በአስተርጓሚ በሰው አይሆንም። በ proxy ራስህ ገብተህ መሪ ከሆንክ አጠገባቸው ሆነህ እንደ ደቡብ ሱዳን እንደምናየው በዓለም ትግሎች ላይ እንዳየነው ውስጥ ቆርጠን ካልገባን ድረስ አገራችን ነፃ ልናወጣ አንችልም። ግንባር ውስጥ መግባት አለብን። ሁላችንም አዋራ መልበስ አለብን።
አንዳርጋቸው ጓደኛዬ ነው፣ አውቀዋለሁ።
ጥሩ።
በዚህ ምክንያት አንገቱን የሚሰብር ሰው ቢያይ ይጠየፋል አንዳርጋቸው።
ምናልባት አዎ፣ ምክንያቱም እሱ እንዲሰበር ነው የሚፈልግ። ከሰበረ አንድ ሰው ልቡ ከተሰበረ ነው ብርሃኑ ገንዘብ ሊያገኝ የሚችል፣ ወያኔም የሚያሸንፈው። ንግግሩ ጥሩ ነው፣ ግን ሰው ተሰብሯል፣ ተደናብጧል፣ ተረብሿል። ማነው የሚረብሸው? በእነሱ ቴክኒክ፣ በእሳት ቲቪ፣ በእነሱ ንግግር ዋ ዋ።
አንድ ሁለት ነገሮች ልንገራችሁ ስለ አንዳርጋቸው። ጓደኛዬ ነው፣ ለረጅም ጊዜ አውቀዋለሁ። በብዙ መልኩ ስለ ኢትዮጵያውያን ካለን ስሜትና በተለይ አሁን ከደረስንበት እጅግ ደካማና አስቸጋሪ የማንነት ውስጥ ፈተና ጊዜ በባትሪ ተፈልጎ የማይገኝ ሰው ነው አንዳርጋቸው።
ብዙ ብዙ ኢትዮጵያውያን አሉ። አንዳርጋቸው ብቻ አይደለም። በስደት በየቦታው መታገሊያ በራፍ አጥተው ቁጭ ያሉ አሉ። አንዳርጋቸው ብቻ አይደለም። እና አንድ ሰው ብቻ ላይ መመርኮዝ የለብንም ትግላችን። ትግል መመርኮዝ ያለበት በድርጅት ነው። ትግል መመስገር ያለበት በ ideology ነው እንጂ በሰው መቀባት የለበት። በመብራት ተፈልጎ የማይገኝ ነው። ድርጅቱ ሞቷል፣ ብርሃኑ ጋር ያለው።
Really ነው የምላችሁ። እኔ የአንዳርጋቸውን ያክል እውነተኛ ሰው አላውቅም። I mean
አንዳርጋቸው እውነተኛ ነው። የኤርትራ መንግስት ምን አድርጎ እንደገለጸ ትዝ ይላችኋል። እኔ 2 ሰዓት በበለጠ ቪዲዮ 2 ሰዓት ከ42 ደቂቃ፣ 2 ሰዓት ከ42 ደቂቃ ነው የገለጽኩ። ይህን ቪዲዮ ማሳያችሁን እዚህ ላይ ገብታችሁ EPPF ላይ ታገኙታላችሁ፣ ልታዩ ትችላላችሁ። ይሄ ቪዲዮ 2 ሰዓት ከ42 መክሬው ነበር፣ አስጠንቅቄው ነበር። በቀደም አሳዘነኝ አልኩ። አሁን ግን እየሳብኩት ነው። ምክንያቱም በሚቀጥለው ቪዲዮ ታዳምጣላችሁ። የህይወት ታሪኩን ስታዳምጡ ነው። ሳዳምጠው ነው በጣም የተገረመው። 2 ሰዓት ከ42 ኤርትራን አትመን፣ ኤርትራን አትመን ማለት alliance ሷን በሙሉ ያለው የመን ቢዋጉም ኤርትራን ነው ከኢትዮጵያ የሚቀርባት። ብዙ ምክንያቶች አሉ በትግሉ ጊዜ እና እንደሱ አይነት እውነተኛ ሰው የለም። እንደሱ ውሸታም ነው አንዳርጋቸው ጽጌ። የኤርትራ መንግስት ዲሞክራሲ ያለበት ለወደፊት ለኢትዮጵያ ምሳሌ የሚሆን ብሎ ነው የለፈለፈበት። የኤርትራ ሕዝብ እየተሰደደ ገደል እየገባ መከራ እያየ አንዳርጋቸው የመሬት ገነት ነው ብሎ ነው የሰበከ። ከዚህ የበለጠ ውሸት አለ? የዓለም መንግስታት ሁሉ የወገዙትን መንግስት ብርሃኑም አሁን ይዋሽልናል። አንዳርጋቸው ያን መንገድ እያወቀው እውነተኛ የፖለቲካ አዋቂ ሊቅ ቢሆን ኖሮ ሄዶ ወጥመድ ውስጥ ይገባል ወይንስ በአንደኛው hypothesis፣ በሁለተኛው አሁንም ደግሜ ራሱ መንገድ ፈልጦ ወያኔን ያስቀመጠው ፊት ለፊት ከሚልና እጁን ከሚሰጥ victim መስሎ የነ ብርሃኑን የሌላውን እውነተኛ ታጋይ ወሽመጥ ለመቁረጥ እጁን አብሮ አዘጋጅቶ በዛ የሰጠ ሊሆንም ይችላል። አንድ mole የሚያደርገው የ strategic እና የ espionage መንገድ የረቀቀ ነው። ለ espionage እኛ ብዙ ኮርስ ሰጠናል፣ ጋብዛቸዋለሁ።
ለአንዳርጋቸው ውሸት በፍጹም ይገርመዋል። ሰው ውሸት እየዋሸ
አሁን እየነገርኳቸው
Even ሰው እንደሚጎዳ እያወቀ፣ በጣም የሚወዳቸውን ሰዎች እንደሚጎዳ እያወቀ እውነቱን ይናገራል እንጂ
በቀደም እኔ ጎድቶኛል ማለት ነው። ውሸት ነው የነገረኝ። ያ እውነት ነው። ኤርትራ የመሬት ገነት ናት ብሎ ማውራት እውነት ነው። የኢሳያስና የመሪዎቹ ሰዎች በሙሉ እዛው በዳቦ እንትን እየበሉ በ500 400 ናቅፋ ነው የሚኖሩ ስለ በዓለም ዙሪያ እየተሰራጩ ቤተሰቦቻቸው ከማ
ምንም አይነት ይሄ አለሳልሶ ዋሽቶ የሚኖር ሰው አይደለም አንዳርጋቸው። እንደ አንዳርጋቸው ከራሱ ጋር የታረቀ ሰው አላውቅም። ለስራ
ከራሱ ተጣርቃ ከራሱ መጣላቱን ነው የማውቀው። ከራሱ ባይጣላ ህዝቡን እንዲህ ካዘጋጀ በኋላ በምን ሆኖ የእሱ ጥፋት ካልሆነ ጉድጓድ ውስጥ አይከትም። ከራሱ የተጣላ ነው ሄዶ ራሱን ወጥመድ ውስጥ የሚከት፣ ራሱን የሚሰቅል፣ ራሱን የሚያጠፋ፣ መንገድ ሳያቅ የ internal security ያቸውን ሳያዘጋጁ በአንደኛው hypothesis ብሄድ በውስጥ የመጣ ነው ብንል በነ ብርሃኑ ውስጥ intrigue የ political ግጭት ውስጥ የተፈጠረ ነው ብንል ከራሱ የተጣላ ሰው እንደሱ አይቻልም።
ብዙ ቦታ ስንሄድ ሆቴል ለብቻ እንዳን
እዚህ ላይ ያለውን ቆርጫው ነው። ሆቴል ይዘን ስንተኛ አንዳርጋቸው ሀሳብ የለውም፣ ዝም ብሎ እንቅልፉ ነው ለጥ የሚል። አዳምጡት ቪዲዮውን ገባ።
ኢሳት ላይ ታገኙታላችሁ። ኢሳት ቲዩብ ለጥ ነው የሚል ከተኛ ሀሳብ የለውም። ይህ ሀሳበ ቢስ ነው። አንተ ስለ ሀገር የምትጨነቅ ከሆነ እንቅልፍ አይዝህም፣ ትሽከረከራለህ። እንዴት ይዝሃል እንቅልፍ ህዝብ እያለቀ? እሱ ግን አልጋ ላይ ከተኛ ይዞት ነው የሚሄድ ነው እኮ የሚለው። በጣም ያሳዝናል።
ስሜትና በተለይ አሁን ከደረስንበት እጅግ ደካማና አስቸጋሪ የማንነት ውስጥ
እንድገመው ብዬ ነው ይህን ንግግር።
ፈተና ጊዜ በባትሪ ተፈልጎ የማይገኝ ሰው ነው አንዳርጋቸው። Really ነው ብላችሁ እኔ የአንዳርጋቸውን ያክል እውነተኛ ሰው አላውቅም።
የሚያሳዝን ንግግር ነው።
በአንዳርጋቸው ውሸት በፍጹም ይገርመዋል።
ያለ ውሸታም እኮ።
ውሸት እየዋሸ ሲኖር even ሰው እንደሚጎዳ እያወቀ፣ በጣም የሚወዳቸውን ሰዎች እንደሚጎዳ እያወቀ
የሚጎዳቸው ያወቀው ውሸት ነው የሚነግራቸው። እስከ ዛሬ የሰማነው በሙሉ እኔ ነግሬያቸዋለሁ። 2 ሰዓት ከ42 ደቂቃ የተናገርኩ ተናድጄ ነው። ለምን ይሄ ውሸት የህዝቡን ጭንቅላት መመረዝ ወደ ኤርትራ እንዲሄድ፣ ኤርትራ ገንዘብ ባነሳት ጊዜ፣ በ sanction በተያዘች ጊዜ ከእሷ ውስጥ የኤርትራውያን ታክስ እንዳይሰጡ በ United Nation አቅባት በሚደረግባቸው ጊዜ ከኢትዮጵያ በዛ ያለ ዲያስፖራ ነውና ከሱ ገንዘብ እናግኝ ብሎ የወጣው ስልትን ለማሟላት ያመጣው ፕሮፓጋንዳ የሻዕቢያን ውሸት ነው።
እውነቱን ይናገራል እንጂ በምንም አይነት
እኔ ራሴ ብያችሁ ነበር። ወንድሞቻችን ናቸው፣ ቅርቦቻችን ናቸው እንጂ ዲሞክራት ናቸው፣ እንደነሱ ገነት የለም የምረት አላልኩም በቪዲዮዎች። እኔም ኤርትራውያን የእኛ ዘመዶች የእውነት መስሎኝ ነበር። ገብቼ ግን ሳየው ከወያኔ የበለጠ ለእነሱ የሚሰጣቸው የለም። እጅና ጓንት እንደሆኑ በደንብ አወቅሁ። ድሮም አውቃቸዋለሁ፣ አረጋግጠል። አሁን ሰው የመከረውን የማይሰማ፣ ሰው የመከረው የማይሰራ የመዝጊያ ማጥበቂያ የሰው መጠንቀቂያ ይሆናል። ይኸው አንዳርጋቸው እውነት የሚናገረው
ለሳልሶ ዋሽቶ
ለራሱም እውነት አልነገረም። እንደዚህ በእውነት በስህተት የገባ ከሆነ፣ mole ካልሆነ
የሚኖር ሰው አይደለም አንዳርጋቸው።
ፖለቲካ ያው እንደ ማንኛውም በ1960ዎቹ እንደነበረ ተማሪ
እንግዲህ እስቲ ታሪኩን ራሱ ይንገረን። አንዳርጋቸው ምን እንደነበረ እሱ ራሱ ያጫውተን። እሱም ማዳመጡ ይጣፍጣል። ሌላ ሰው ከሚነግረን፣ ብርሃኑ ከሚነግረን ስለ አንዳርጋቸው እስኪ እኛ ራሳችን እናዳምጥ። Go ahead፣ ንገረን ታሪክ።
ከከፍተኛ ሁለተኛ ደረጃ
ይሄኛ የእሱ ታሪክ ምንድን ነው የሚገልጽልን? ምን ያህል ከወያኔ እንደቀረበና ለረጅም ጊዜ አብረው እንደሰሩ፣ እጅና ጓንት እንደነበሩ፣ በጣም እንደሚቀራረቡ ሲያሳይህ አሰልጥኖ አዘጋጅተው እንዳሰማሩት ነው። ይህንም በ espionage ስራ እንኳን እኛ አሜሪካ ጀርመንን፣ ጀርመን አሜሪካን እርስ በራሳቸው ሲሰሳለሉ ፈረንሳይ አሜሪካን ነው። እና ይሄ ሰውዬ ሰልጥኖ በሁለተኛ hypothesis mole ስንል ሰልጥኖ የተሰማራብን ሰው ነው ብዬ ነው የማምነው። ይህ ከአንዱ መላምቶች ውስጥ ላረጋግጠው የምፈልገው በዚህ ነው።
ህይወቴ ከተፈሪ መኮንን ትምህርት ቤት፣ ከዛ ወደ አዲስ አበባ ዩኒቨርሲቲ ነው። ያው አዲስ አበባ ዩኒቨርሲቲ ሁላችሁም እንደምታውቁት በፖለቲካ እንቅስቃሴ በጣም የታወቀ ነበረ።
አዲስ አበባ ዩኒቨርሲቲ አልነበረ የሚባለው እሱ በነበረበት ጊዜ ቀሐስ ዩኒቨርሲቲ ነበር። ይህ ጠናልኝ ወያኔ ነው በደርጉ ጊዜ ነው የተቀየረው። ወያኔና ደርግ ናቸው ስም የሚቀይሩት። ታሪካዊ ስሙ መቀመጥ ይችላል፣ ምንም አይጎዳም።
በ19
ምንም እንኳን feudal system ባንወድ at least landmark ነው፣ ችግር አይኖረኝም። ግን ያው በዚህ ላይ እንጣላ።
65 ነው ኢትዮጵያን አቆጣጠር ዩኒቨርሲቲ የገባሁት። ከዛም ቀጥሎ በ66 አብዮት በሚፈነዳበት ሰዓት ላይ እንደገና በኢህአፓ ውስጥ ነው የመጀመሪያ የፖለቲካ ፓርቲ እንቅስቃሴ የተጀመረው። ከዛ ከኢህአፓ በኋላ ውጭ ነው የነበርኩት ለረጅም ጊዜ። ውጭ ሆኜ በተለያዩ አንድ ድርጅት አባል ባልሆንም የተለያዩ የፖለቲካ እንቅስቃሴዎች በተለይ በጽሁፍ ሳተፍ ነበር። መጨረሻ ግን ቀጥሎ የወጣው የፖለቲካ ድርጅት ኢህአዴግ ነው። ኢህአዴግ አዲስ አበባ እንደተቆጣጠረ ከኢህአዴግ መሪዎች ባለኝ ግንኙነትም ከእነሱ ጋር መስራት ይቻላል በሚል እምነት ስለነበረ
ከመምጣቱ በፊት
ኢህአዴግ አዲስ አበባ እንደተቆጣጠረ ከኢህአዴግ መሪዎች
እንግዲህ ተመልከቱ፣ ባለኝ ግንኙነትም ከእነሱ ጋር ይሰራል በማለት ተመልከቱ። የብሔር ድርጅቶች ናቸው። በብሔር ደረጃ የሚጓዙ ናቸው። Citizenship እንዳይፈጠር ኢትዮጵያ ውስጥ፣ one man one vote እንዳይሆን፣ ወደ ethnography፣ ወደ ethnocracy፣ ወደ irredentism የከተቱ፣ የድሮ የኮሚኒስት ያለፈበት nation nationalities በሚል ያልሰራ theory፣ ራሽያን ያፈረሰ፣ የሶቪየት ዩኒየንን ያፈረሰ፣ በአልባኒያ Maoist system በኦልቨር ጄጋ የተጠመቁ ያንን system እንደሚገድፍ እና አብሯቸው እንደነበረ ታዳምጡታላችሁ።
ከእነሱ ጋር መስራት ይቻላል የሚል እምነት ስለነበረ
ከመምጣቱ በፊት ኢህአፓ ነበር?
ባለው ድርጅት አልነበረም። እኔ እንደውም ከኢህአዴግ resign አድርጌ ሀገር ለቅቄ ተመልሼ እንግሊዝ ሀገር ከመጣሁ በኋላ ነው ብአዴን የተቋቋመውና ኢህዴን የሚባል ድርጅት ነበረ። የኢህዴንን ድርጅት አባል አልነበርኩም። በአጠቃላይ የኔ ከ EPRDF ጋር ያለ ከኢህአዴግ ጋር የነበረው ግንኙነት በተለይ እንደ early days በቀደም ባሉት ጊዜያት ትግራይ ውስጥ ኢህአፓ ከተበተነ በኋላ ለአንድ ዓመት ያህል እዛ ቆይቼ ነበር። እንዲያውም አንድ ድርጅትም ለማቆም ሙከራ አድርገን ነበረ። ይሄ
ረጅም ጊዜ ግንኙነት አለው ማለት ነው። ትግራይ ውስጥ ተመልከቱ፣ ረጅም ጉዞ አለው ከወያኔዎች ጋር።
ኢህዴን የሚባለው ነገር ከመምጣቱ በፊት ሳይሳካ ስለቀረ ነው ወደ ሱዳን የወጣሁት። ከዛ ጊዜ ጀምሮ ውጭም በነበርኩበት ሰዓት ላይ ከኢህአዴግ መሪዎች ጋራ በዛም ጊዜ ከዛም ቀደም ብሎ በዩኒቨርሲቲ አካባቢ በነበረ እውቀት የተጀመረ ግንኙነት ለረጅም ጊዜ እንግሊዝም ሀገር የቀጠለበት
ራሱ እኮ እየነገረን ነው፣ እየተረተረ mole ሊሆን እንደሚችል recruit አድርገው እንዳዘጋጁት አፍል ላይ አዳምጡ።
ነበር እና በዋነኛነት really ከነ አሁኑ ጠቅላይ ሚኒስትር ከነመለስና ከሌሎቹ የህወሓት አባላት ጋር ያለኝ ግንኙነት ነው ወደ ሀገር ቤት እንድመለስ ያደረገኝ።
ተመልከቱ፣ ጥንታዊ የሆነ መሰረታዊ የሆነ ግንኙነት የጓደኝነት አብረው ድረስ ካርታ እንደሚጫወቱ መጽሐፍቱ ላይ አንዳርጋቸው ትግል ያወጣው መጽሐፉ ላይ አንብባችሁ እንደሆነ ጠቅሶ ጋዜጠኛውም ይጠቅሰዋል።
ማለት office ነበራቸው፣ ቢሮ ነበራቸው። በዛ ሰዓት ላይ ቅድም ባልኩት ግንኙነት እዛ ቢሮ የሚሄድም ሰው አልነበረም እውነት ለመናገር።
እሱ አይሄድም፣ እሱ ሊሄድ ነው። ተመልከቱ፣ የብሔር ድርጅቶች ሰው ሁሉ ጠልቷቸው በነበረበት ቀደም ብሎ ሰው አውቋቸዋል። ግን ስራ አልሰራንም፣ ጥፋቱ የኛ ነው። እሱ ግን እዛ ያኮበክብ ነበር ቀደም ብሎ።
ግን የኛ አመለካከት ማንኛውም የኢህአፓ አባል የነበረ በኢትዮጵያ ውስጥ ያሉ የተለያዩ ብሔር ብሔረሰቦች የራሳቸው መብት የማስከበር እንቅስቃሴ legitimate ነው፣ ህጋዊ ነው፣ ተገቢም ነው። ምክንያቱም የብሔር ጭቆና ስላለ ያንን እንደ አንድ የመብት ማስከበር እንቅስቃሴ ተገቢ ነው ብለን የምንቀበለው በዛ አንጻር of course በወያኔ በኩል የተወሰነ ጠባብ የሆነ አመለካከት እንዳላቸው እናውቃለን።
በአንድ በኩል የጠባብ አስተሳሰብ አላቸው፣ የብሔር ነጻነት ይታገላሉ፣ የብሔር እንትን ነው የምገድብ ብሎ ብሔርተኛነቱን ነው የሚነግረን በልዩ ልዩ ቋንቋ። የብሔር ethnocracy እንዲዘረጋ ወደ civil society መጥቶ ራሱን የሚመርጥ democratic society እንደመፍጠር እንደማሰብ በስተቀር ዓለም እየተጓዘች ወደ ኋላ ወደ communitaire ወደ ብሔር የሚጓዝበትን ህዝቡ የሚያስብ ሰው ነው። በድሮ nation nationalities ይሄ የትም ቦታ ስራ ላይ ያልዋለ ነው፣ የፈረሰ ነው። ራሽያ ሶቪየት የተበተነው በዚህ ነው። ዩጎዝላቪያ የተበታተነችው በዚህ ነው። Balkanize የሆነችው።
እና የብሔረተኝነት አደጋ የጠባብነት አደጋ ምን እንደሆነ እሱን
ያውቀዋል። ራስ እያወቅ ቢላዋ እንደሚቆርጥ እያወቅን ካራ እንደሚቆርጥ እያወቅን ነው ራሳችን ተጠንቅቀን ካልበላን ተጠንቅቄ እሰራበታለሁ ብሎ እንመክራቸዋለን ብለን
በመቃወምም በመታገልም እግረ መንገዱን ግን የሚያነሱትን ራስን በራስ የማስተዳደር፣ ቋንቋ የመጠቀም፣ ባህል የማሳደግ መብት
መጀመሪያ ትግራይ የሚባለው ትግራይ የሚባል ነጋዴ ማለት ነው። ድሮ ባህር ነጋሽ የሚባለው region ወይም አክሱም empire ከወደቀ በኋላ የወጣው ባህር ነጋሽ መረብ ማዶ የሚባለው region ኋላ ነው። የባህር ነጋሽን ግማሹ ምኒልክ ኤርትራን ወደ ላይ ሲሰዱ ታችኛው ክፍል ትግራይ ተብሎ በቋንቋ የተሰማው። በትግራይ ስም ውስጥ ብዙ ክፍል እንዳለ ታውቃላችሁ። በኤርትራም እንኳን በድሮ በባህር ነጋሽ ክፍል ውስጥ ለጣሊያን ከተሰጠው ክፍል ውስጥ በእኛ መንግስታት ጥፋት ነው። በዛ ክፍል ውስጥ ምንድን ነው የሆነው? አካለ ጉዛይ፣ ሐማሴን፣ ሰሬ ብሎ ክፍልፍል ፍልፍል ያለ ነው ትግርኛ የሚናገረው ራሱ። ትግራይ ውስጥ ያለው ክፍል የአክሱም የእንትን የሽሬ የምን ክፍልፍል ያሉ ናቸው። አንድ ቋንቋ የብሔር ሳይሆን የቋንቋ ድርጅቶች ናቸው።
አንድ ሰው ትግሬ ለመሆን incarnation process የለውም። እንደ ገዳ system የሚሽከረከር የለውም። Ethnic founding father የለውም። አባት ማለቴ መስራች አባት የለውም። ትግራዊነት እንደ አማርኛ እንደ አማራነት የግብር ስም እንጂ የብሔር ስም አይደለም። አማራ፣ ትግሬ ወደፊት እንወያየዋል።
የትግራይ ብቻ ሳይሆን በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ሊከበርላቸው የሚገባ ነው የሚል እምነት ነው የነበረን። በዛ ላይ የተመሰረተ ግንኙነት ለረጅም ጊዜ እንግሊዝ ሀገር ነው የነበረኝ። እነሱ አካባቢ ምንም የትግራይ ሰዎች የማይሄዱበት ሰዓት ነው። ለስልጣንም ለምንም አልበቁም ነበር።
ትግራይ ህዝብ የማይሄድበት ጊዜ ትግረኛ ተናጋሪዎች ማለት ነው የትግራይ ብሔር የሚለውን አልቀበሉም። የአማራ ብሔር የሚለውን ሰመቲክ እንትን የሆኑት ህዝቦች ወይም Afro Asiatic የሚሉት አንትሮፖሎጂዎች ወይም ሰመቲክ የምንላቸው ህዝብ ውስጥ እዛ ውስጥ ቋንቋው ብሔር አይደለም። የ Semitic language Amharic እና ቅድም ነግሬዋለሁ። ወደፊት እኔ በረጅም ቪዲዮ አቀርብበታለሁ። እነሱ ጋር ትግርኛ ተናጋሪዎቹ የማይሄዱበት አካባቢ እሱ already ከእነሱ ጋር የስራዊ መሰረታዊ ግንኙነት ነበረው። የሁለተኛውን hypothesis መላምቶችን እያጠበቅኩ ነው።
ስራ ከእነሱ ጋር እዛ ካለው ቢሯቸው ጋር እንቅስቃሴያቸው ውስጥ ለመርዳት በተለይ ኃይሌ ኪሮስ የሚባለው የእነሱ ሱዳን አንደኛው ሀገር ላይ ሱዳን አምባሳደር ነው። ከእሱ ጋር ብዙ ስራ ነው ስራ የነበረው። የጽሕፈት ቤት ኃላፊ ሌሎቹም ከመጡ በኋላ እንግሊዝ ሀገር ከገባሁበት ጊዜ ጀምሮ ከእነሱ ጋር የእነሱን የተለያየ ቦታ የሚያገኟቸውን እርዳታዎች በማሰባሰብ፣ አንዳንድ ስብሰባ ማዘጋጀት ሲፈልጉ በጋራ ድጋፍ በመስጠት የመሳሰሉ ነገሮች።
ከዚህ የበለጠ ማን ይረዳል? Facilitate እያደረገላቸው ነበር ስልጣን ድረስ ሲመጡ።
በማድረግ ለረጅም ጊዜ ያልተቋረጠ ግንኙነት እስከ መጨረሻው ነው። አንዳንድ የምንመለስ ሲመጡም
እና ሰውዬ ራሱ ቤቱ ነው የተመለሰ። እነሱ ያስቀመጡት ሰው ነው። ሁለተኛውን hypothesis ን እያሟላልኝ ነው።
በመነጋገር
ይሄ አይደለም የምትሉ አቅርቡ፣ አሰሙን። ዝም ብላችሁ አሜን አሜን አትበሉ። አይደለም አፍራሽ ደግሞ አቅርቡ። አፉ ላይ ነው እየፈለቀኩ ማወጣላችሁ።
የአባልነት ግንኙነት አልነበረኝም። እምነት ነው። ከዛ በፊትም ጥያቄ ነበር፣ አባል ሆነህ በዚህ ቅርበት የምትሰራ ከሆነ ለምን
ምን አባልነት ያስፈልጋል? Already እሱ አንድ ሆኖ የለን ወረቀት መፈረም ነው እንዲ አባል ማለት እኮ ወረቀት የሚፈርምና ተቀብያለሁ የሚል ባይልስ በደንብ በስጋው ተቀብሎት የለም በህዋሱ።
ሆና ትሰራለህ የሚል ግን እኔ አባል በመሆን የሚገኝ ጠቀሜታ የለውም። በነፃነት ለመናገርም ነፃነት ከሌሎቹም ሰዎች ጋር ሀሳብ ለማቅረብ ለመከራከር
Distance እንዲኖረኝ ከዛ ከሀሳቡ ርቀት ያለ ሁኔታ ኖሮኝ እንድናገር አባል አልሆንኩም። ነገ እንዳያወጡብን ወረቀት አባል የሆነበት።
ድርጅት አባል ሳይሆኑ መስራት የተሻለ ነው የሚሆነው።
Posteriori ማለት ነገሩ ካለፈ በኋላ ወይ እነሱ በብሔር በቋንቋ የተዘጉ ስለሆኑ አባልነት አልሰጡትም። ስላልሰጡት አሁን እኔ አልፈለግኩም፣ እኔ ራሴ አልፈለግኩም ማለት እንችላለን። ሁላችንም ትንሽ ቆዳ ማዋደድ እለዋል።
ወደ ስልጣን በመጡበት ሰዓት ላይ ይሄ
ለምንድን ነው ዘመዱ ለተፈራ ዋልዋ የሰጠ? እንግዲህ ተመልከቱ። ከዚህ የበለጠ ዝምድና አለ? በደም መተሳሰር?
ግንኙነት
እንግዲህ በዚህ በእኛ አካባቢ ethnical society ውስጥ፣ ይሄ በእኛ traditional society፣ ይሄ ጥንታዊ ህብረተሰብ ውስጥ በብሔር የታጠበና በቋንቋ፣ በብሔር፣ በሃይማኖት፣ በ traditional value የተሳሰርን፣ በ class ሳይሆን በመደብ ሳይሆን በእነኚህ value የምንጓዝ ሰዎች ውስጥ ይሄ ነገር ዋጋ አለው። ድሮ እነ ምኒልክ በዚህም በዛም እንደነ ራስ አሊ ወይም እንደነ ኢያሱ በየቦታው አምስት ስድስት ከየገጠሩ ሰው እንደሚያገቡ የጥንት ነገስታት እንደዛ እሱም በጋብቻ የተሳሰረ ነው ከእነሱ ጋር። እነሱ recruit አድርገው ያሳደጉት ሰው ነው። እውነቱን ሊነግረን አልፈለገም። እኛ ማንበብ ነው ያለብን። ስንት ሰዎች ነው ስልጣን ላይ ያስቀመጡ አሁን በየቦታው ከየሪጅኑ የዛን ሰው እያደረጉ፣ እሱ ግን ኦሪጂኑ ትግረኛ ስላልሆነ ሰመቲክ ወይም ስላልሆነ ምናልባት ዘግተውበት ይሆናል በራፍ። እውነቱን ሊነግረን አይችልም። ትንሽ ቆዳውማ ይህንን ራሱን clean ለማድረግ የሚያዘጋጀው እንትን ነው ያቀረብኩት።
በሀገር ውስጥ የሰው
አንድ ነገር እንድታዩልኝ እፈልጋለሁ። በወደቀ ግንድ ላይ ምሳር ይበዛበታል ይላል ሀገሬ ሰው። እኔ ሰውዬው ወድቋል ብዬ ራስ ራሱን ለመምታት ሳይሆን ቀደም ብዬ ተናግሬዋለሁ። ቀደም ብዬ ነግሬዋለሁ። እዛው ሲገባ የጠረጠርኩት ነበረ። አሁን ወደ ሁለተኛው መላምቴ ውስጥ እየገባ ነው ሰውዬ ራሱ። ውስጠ ማወቅ አለባቸው።
በዜና ውስጥ በጀርባ ማንበብ አለብን። ውስጠ ወይራ መፈልፈል አለብን። ብዙዎቻችንም አማርኛ እንናገራለን እንጂ ያንን ቅኔ ቤት አልተማርንም። ይሄ ድሮ ወደ ካሪኩለማችን መግባት ያለበት ነው። ወደፊት ኢትዮጵያ ውስጥ እንድናቅ ንግግሩን አማርኛ እስከተናገር ድረስ አማርኛ ማወቅ ይጠይቃል፣ ወይ በሌላ ቋንቋ ማውራት አለብን። ይሄ ከላይ ስናወራ ውስጥ ያለው ማየት እንችላለን። ደግሞ እሱ ብቻ አማርኛ ቋንቋ ብቻ ሳይሆን በኦሮምኛም ሊነገር እንችላል ወይ በትግረኛ፣ እሱ ችግር የለውም። ግን communication vernacular ነው እንጂ ከዛ በለጠ የለውም ቋንቋ ጥቅሙ። ከተግባባን ድረስ በእጃችንም ልናወራ እንችላለን። ነገር ግን ሰውየው የሚያወራው ግልጽ ያለ ሁኔታ እንደሆነ እንድትረዱልኝ ነው።
የነበረበት ጊዜ ነው። እነሱም በውጭ ያላችሁት ከኛ ጋር ቅርበት ያላችሁ ተመልሳችሁ ልታግዙን ይገባል፣ አስቸጋሪ ወቅት ነው ያሉት። እኔም ወቅቱ አስቸጋሪ ነው። በዛ ጊዜ
ተመልሳችሁ አግዙን፣ አስቸጋሪ ወቅት ነው፣ ኑና የእኛ ባሪያ ሁኑ ነው። እሱ ራሱ እጁ አንቀ ብርሃኑም ዘሎ ነው የገባ። እንኳን እሱ ወደ ቦታ እንይዛለን ስልጣን እናገኛለን ብሎ ነው የገባው። ይሄ ምን ያስዋሽ? ወደፊት በሚወጣው እንትኖች ሁሉ ታሪኩ እየወጣ እንደሚሄድ እርግጠኛ።
ካልተረዱ ጥፋት ቢያጠፉ ካጠፉ በኋላ ውጭ ተቀምጠን ድሮም ይሄ ነበር።
በመስታወት ቤት የተቀመጠ ሰው ድንጋይ አይወረውርም ይላሉ በእንግሊዝኛ። እንግዲህ አንተ ማን ሆነህ ነው የምትተቸው? እኔ የኢትዮጵያ ታጋይ ነኝ። ላለኝ የሌለኝን አግብቼ መስዋዕት ያደረጉ ሰው ነው። ነፍስን አንጠልጥዬ ከሞት ያመለጡ ሰው ነው። ስለዚህ አውቋል፣ ይመለከተኛል። ስለዚህ ነው እሱን የምተቸው። በውሸት ጉዞ እንደሚጓዙ እሱና ብርሃኑን ስለማውቅ ነው።
ያደርጋሉ ብለን የሰጋ ነው ይኸውና ሀገሩ እንዲያደረጉት የሚል ነገር ውስጥ መግባት ትክክል አይሆንም። አግዘናቸው ከጥፋት ቢመለሱ ይሻላል የሚል ክርክር ነው ከጓደኞችም ጋር አቅርቦ አንዳንዶቹ ይህንን ያልተቀበሉ ያልደገፉ ነበሩ። ግን seriously ከልቤ ችግር እንደሚኖር አውቄያለሁ።
ስህተት ነው። ስህተት እንደሆነ እንኳን አትና ተሳስቼ ነው የሄድኩ፣ በዛን ሰዓት ተሳስቼ ሄድኩ ማለት ይቻላል። እነሱን ለማስተካከል እነሱን መስመር ለመያዝ በሃይማኖት የመጣ ድርጅት ከሃይማኖቱ ልታወጣው አትችልም። በብሔር ወይም በቋንቋ፣ እነሱ በቋንቋ ነው የመጡት፣ በብሔር አይደሉም የመጡት፣ በቋንቋ ነው። ቋንቋቸውን ሊያስረክቡ ሊያስከብሩ የመጡ ሰዎች ስለሆኑ ቢቻል የሀገሪቷ ቋንቋ ለማድረግ ሞክሮ ይሆናል፣ ግን አልተሳካም። እንኳን እሱ ሊሆን የራሳቸውም ሁኔታ በጥያቄ ላይ ያስቀመጡ በኤርትራውያን እየታዘዙ እየተላኩ ነው። የትግራኛ ተናጋሪዎች ትግሬ ትግራይና ኤርትራዊ ትግራይ መለየት አለብን። እኔ የማወራው ትግሬ ትግራይ እኛ ሀገር ያሉትን ነው። ሁላችንም ግልጽ ነው።
ያንን ችግር ታግለን በጊዜ መልክ ካላስያዝነው ትልቅ ጥፋት ይመጣል። በኋላ ነቢይ የሚመስል ይሄ ይሆናል ብለን ነበር፣ ይሄ ችግር ይፈጠራል ብለን ነበር፣ ይሄ ሆነ ብንል
እንደ ነቢይ ለመሆን ሳይሆን እኔ ብርሃኑ እንደዚህ አይነት ነገር ተው ያልኩት ማለት ይቅርታ አንዳርጋቸው እንደዚህ ብዬ ያልኩት ነገሩን ስለማውቀው እዛ አካባቢ ያለው ቁጭ ቦታው ላይ ስላየሁት
አንድንም የሚል ክርክር ነበረ በኩል በዛ ምክንያት ነው የገባሁት።
መጽሐፉ ላይ ሳነብ ነፃነትን ማወቅ ነፃ አውጪ ላይ ከአቶ መለስ ጋር አብረው ተምረዋል። እንደውም አብረው ካርታ የተጫወቱበትን አጋጣሚ ሁሉ እዛ ላይ ጠቀሱበታል። እሱም ወደ ኋላ እመጣበታለሁ።
ተመልከቱ እንግዲህ አብረው ካርታ ይጫወቱ እንደነበረ ጠቀሰ። ከመለስ ዜናዊ ጋር ሰውዬ ሞል ነው።
ምናልባት ድጋፍ ከማድረጉ ባሻገር ከአቶ መለስ ጋር የነበረው ቅርበት ወደ አዲስ አበባ እንዲመለሱና ሂደት ውስጥ እንዲቀጥሉ የራሱ አስተዋጽኦ ነበረው። በተለይ በቅርብ የመገናኘትና የመነጋገር ነበር በመጨረሻ ሰዓት ከአቶ መለስ ጋር።
ልዩ ለጠፎ ስለ ጊዜ መለስን አግኝቼዋለሁ እንጂ ብዙ ግንኙነት ለንደን ላይ ከነበረው office ጋር ነው። በአጠቃላይ መለስን ብቻ ሳይሆን
እንቅንቅ ሲያደርገው ተመልከቱ። መጽሐፍ ላይ በጥቁርና በነጭ ተጽፎ እኔ ካርታ እጫወት ነበር ከመለሰ ብሎ መጽሐፉን አንብቡት ገዝታችሁ አለ market። ይሄ ሰውዬ አሁን ደግሞ አዙሮ ጉሮሮውን እያነቀው መንሸራተት ጀመረ።
ሌሎቹ የህወሓት መሪዎች ቀደም ብሎ የማውቃቸው ናቸው እና special የሆነ ከመለስ ጋር ግንኙነት ሳይሆን ጠቅላላ ከሁሉም ጋር የነበረ
ምንድን ነው ካርታ ጫወት ነበር ጥሩ ግንኙነት አለን ብለህ አሁን ደግሞ ከሁሉም ደግሞ ይበልጣል ከመለሰ ደግሞ ከሁሉ ከአንድ ሰው ሳይሆን ከሁሉ ሰው ድርጅቱ ጋር
የቀረበ ግንኙነት ነው influence ያደረገኝ ወደዛ እንድመለስ።
ከመጡ በኋላ ምን
ወደዛ ተመልሶ አሁንም ወደ ቤቱ ነው የተመለሰው ማለት ነው። Number two hypothesis።
ላይ ያገለገሉ? በመጀመሪያ ጥቂት ወራት ምንም አይነት ኃላፊነት ጠቅላላ ያልነበረበት አይነት አሰራር ነው የነበረው። ለስሙ መንግስት የሚባል ነገር አልነበረም። በአጠቃላይ ማታ ማታ እየተሰበሰብን ተወልደ
መስራች ነው። የወያኔ መንግስት መስራች መሰረት ጣል ሳይመክራቸው መክሮ መስርቶ የመጣ ሰው ነው። ይሄ ትንሽ ሰው አይደለም። ሻዕቢያን ሳመሰግን ነበር። አሁን ደግሞ ሚስጥሩን አገኘ።
ሊቀመንበር የሆነበት አንድ ሰፊ ኮሚቴ ነበረ።
ታዘዊ ወያኔ በአንድ መንገድ አድርጎ ይለቀዋል። ምን ይታወቃል? Rehabilitate ያደርገዋል።
እነ አለምሰገድ፣ እነ አባይ ፀሐዬ፣ በረከት እንደተፈራ፣ እነ ዳዊት ዮሐንስ፣ ካሱ ኢላላ እና የሀገሪቷ ጠቅላላ የቀን ተቀን ህይወት በማታ ማታ ውይይት እየተደረገ፣ ለጠዋት የሚሰራው ስራ በማታ ውይይት እየተወሰነ፣ እንደገና ቀጥሎ ማታ እየተገናኘን
አብሯቸው ነበር። ይህን የ ethnocracy irredentist የወያኔ ስርዓት ኤርትራ ውስጥ አንድነት ሲመሰርቱ፣ እዚህ ግን እኛን ከፋፍሎ የ100 ዓመት homework ያሉ ሻዕቢያ የሰጠን homework ሲመሰርት ነበር። አሁን ከዚህ የበለጠ ምን ወንጀል ይሰራል? እንዴት እሱ መጥቶ የነጻነት ትግል ይመራል? ውስጥ አዋቂ ነው፣ ይረዳናል፣ ገልብጠናዋል። የራሱ እሾህ በሾህ ነው የሚወጣ ነው። ይሄ ትርክ አይሰራም። ይኸው ራሱ ነው የገባ። ሁለተኛ hypothesis
ሰላምና መረጋጋቱንም የጸጥታውንም ጉዳይ፣ በሀገሪቷ ውስጥ ያለው የነዳጅ፣ የ foreign currency ጉዳይ discuss እየተደረገ በየቀኑ ማታ ማታ ቀን ቀን ስራ እየተከፋፈለ
ራስን ለመካብ የምናደርገው አንዳንድ ጊዜ ንግግር ባፍ ይጠፉ በለፈለፉ ይላል የኛ ሀገር ሰው።
እየተገመገመ የሚሰራበት ወቅት ነው እና የተወሰነ ጊዜ በዚህ አይነት መንገድ ነው በመጣሁኝ እንዲህ አይነት ኮሚቴ ውስጥ ነው የገባሁት።
ምን ይባላል ኮሚቴው? ስም ያለው?
ምንም ስም አልነበረውም። አንድ ትልቅ ሰፊ ኮሚቴ ነው። Probably በአጠቃላይ አንድ 20 ሰዎች ያሉበት ኮሚቴ ይሆናል። የቀድሞ የሞተው ክንፈ የ security ሪፖርት ሲያቀርብ ቆሞ የሚያቀርብበት ኮሚቴ ነው የነበረው።
ቆሞ የሚያቀርብበት ተመልከቱ። እሱም እዛ ውስጥ ቆሞ ክንፈ ቆሞ ሲናገር ቁጭ ብሎ ያዳምጣል። ቤቱ ነው።
ያለው እና እንደዚህ ነበር በየቀኑ።
ከዛስ በኋላ ቤት ወዴት ሄዱ እርስዎ?
ከዛ ወደ አዲስ አበባ የኢህአዴግ የድርጅት ኮሚቴ የህዝብ ግንኙነት የፕሮፓጋንዳ ክፍል ኃላፊ ነው የሆንኩት።
ያው እንግዲህ የፕሮፓጋንዳ ክፍል የወያኔን ፕሮፓጋንዳ የሚያስተጋባ ቃል አጋኖ ሆኖ ነው የቀረው። ለዚህ ነው እኔ የሻዕቢያ ቃል አጋኖ ስለው ለካ የወያኔ ቃል አጋኖ ነው። እንዴት ብሎ ሰውዬ ታጥቦ የተዘጋጀበትን ድርጅት ጥሎ የት ይሄዳል? ወደ ቤቱን የተመለሰ። Hypothesis number 2።
አባል ሆነዋል ይህንን?
መላምኛ
ነው። የአባልነት ፎርም እስከዛ ድረስ አልሞላሁም። የኔ አባልነት ጉዳይ የሌሎችም ድርጅቶች ተመሳሳይ ባህሪ ያለው እኔ እርግጠኛ ነኝ ስህተት ሊኖረው ይችላል። እንደው ፎርም የሞላሁበትን ጊዜ ጠቅላላ
ያ ደግሞ ጋዜጠኛ ግግም ብሎ አባል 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 ይላል። ከአባል በላይ እሱ ደሙ ታጥቦ የተጠረገ ደሙን የቀየረ ሰው ነው። ትግረኛ ይናገር እንጂ ትግራይ ነው ወይ ትግረኛ ይችል ይሆናል ከሆነ
ኢህአዴግ አባል የሆንኩበት
እኛም እናደባልቀዋለን። እሱ አይደለም ጥያቄ። በዛ አብረን ስለነበር ኤርትራ ውስጥ እንግዲህ ኤርትራ የሄድኩኝ ከትግል በኋላ ነው። ድሮ መጽሐፍ ጽፌያለሁ። ግን ይህ ሰውዬ አቀራረቡ ከወያኔ ወደ ቤቱ እንደሄደ hypothesis number 2 ን አረጋግጦልኛል በሱ ንግግር። ብርሃኑ hypothesis number 1፣ እሱ ሁለተኛውን፣ አሁን ደግሞ ወያኔ ይዤዋለሁ በሚለው ያቀርብልናል ቆየት ብሎ።
ያለ አይመስለኝም።
ግን አሁን ፓርቲዎች ለምሳሌ ህወሓት ለብቻው ይሰበሰባል፣ ኢህዴንም ያኔ ለብቻው ይሰበሰባል። ኢህአዴግ በጋራ ከሚያደርገው ስብሰባ ውጭ እርስዎ ከማን ጋር ይሰበሰቡ ነበር?
ከማንም ጋር አይሰበሰብም። ምክንያቱም እኔ የኢህዴን የማዕከላዊ ኮሚቴም ሆነ የፖሊት ቢሮ
እንግዲህ ተመልከቱ። አሁን እስቲ ደግሞ ተመልሰን hypothesis ሶስተኛው መላምታችን ወያኔ የያዘችው እሷ እንደምታወራው እናዳምጥና እሱን እንመርምር።
ሰዓቱ ዜና እነሆ። በሽብር ወንጀል በተደጋጋሚ የተፈረደበትና በኢትዮጵያ መንግስት በጥብቅ ሲፈለግ የነበረው
ሰሞኑን ወያኔ የበተነው ዜና ነው። ሁላችሁም ታውቁታላችሁ። በወያኔ በጥብቅ ሲፈለግ የነበረው ወንበዴ ምን አብሯቸው እኮ የሚሰራ የነበረውን ሰላይ ሸፍነው እንዲህ ብለው ያወራሉ። ይሄ የወያኔ ሶስተኛው መላምት።
የግንቦት 7 አሸባሪ ድርጅት አመራር የሆነው አንዳርጋቸው ጽጌ በሕግ
ራሱ ያዘጋጀው ድርጅት ይሆናል የግንቦት 7 አሸባሪ ድርጅት የሚለው እሱ ራሱ አሸባሪ ብሎ አውጥቶ አውጆ ህዝቡን የሚጫወትበት የኳስ ጨዋታ የገንዘብ መሰብሰቢያ ማሽን እኛን ከዓላማችን የማሸሻ ሆኖ ነው። አንድ ጥይት ተኩሰው አያውቁም። እስካሁን አንድ ተራራ የያዙትን አላሳዩንም። የሞቱ የቆሰሉ ሰዎች የሉም። በአውሮፕላን በረው ነው ወደ አዲስ አበባ እየገቡ ያለው እና አንዳርጋቸው ጽጌ
ስር እንደዋለ የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል አስታወቀ። ዝርዝሩን የሚያቀርበው ሳሙኤል ከበደ ነው።
እሺ ሳሙኤል።
በሽብር ወንጀል ተከሶ በተደጋጋሚ የተፈረደበትና በኢትዮጵያ መንግስት በጥብቅ ሲፈለግ የነበረው የግንቦት
እንዴት ይፈለጋል? ለንደን ቁጭ ብሎ ነበር። አሁን በጥብቅ ሲፈለግ የነበረው ለንደን እነሱ ሊያጠፉት ሲፈልጉ መንገድ አጡ። እና ይሄ የወያኔ ፕሮፓጋንዳ ነው። ቀስ ብላችሁ አዳምጡት። እውነታን ለሚያወራ ነው። የገዛ ልጃቸውን የተቀበሉ ለሽፋን ለራሱ የሰሩት ሙያ ነው።
ሰባት አሸባሪ ድርጅት አመራር የሆነው አንዳርጋቸው ጽጌ በሕግ ቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል አስታውቋል። በየመንና በኢትዮጵያ የመረጃና ደህንነት ተቋማት
እንግዲህ ይሄ ወደ የመንና ኢትዮጵያ ከሰሩ ይህ ሶስተኛውና አራተኛው መላምቶች ወያኔና የመን አብረው ተሻርከው ያደረጉት ሶስተኛውና አራተኛው መላምት ያልኳችሁ ነው የሚያወራን። ግን እስቲ እንየው።
መካከል በጸረ ሽብር ትግሉ ተቀናጅተው ለመስራት
ወያኔ ታውቀዋለህ፣ መጥፎ መጥፎ ፎቶ ማቅረብ ሰውየውን አሰቃቂ ማስመሰል ነው። ይሄ እናውቀዋለን።
በተደረገው ስምምነት
ይሄ አሪና ተሰብስበው ሲያወሩ ያለ ፎቶ ነው። ይሄ ሁልጊዜ ሻዕቢያ ያዘጋጅልሃል። እዛ እስረኞችን የያዛቸውን እርሻ የሚሰሩት ዩኒፎርም ያለብስና አንተ ወታደር ናቸው እያለ አንተ የሚጫወትብህ ነው። ይህ የተለመደ ነው። አይተናል። ግንባር ውስጥ ያየነው ነው። የቀረ የሞተ ተረት የገንዘብ መሰብሰቢያ ሻዕቢያ ባንክ ከብቶ አስመራ ቁጥር ያስከፍልህና አንድ ውድ ምስክና ያለ የሚሉት ሰሞኑን ታስሯል አሉ እና ያለው ሁኔታ ወደፊት ሰበር ዜናውን አቀርብላቸዋለሁ። ይሄ ሌባ ብርሃኑ እንትና የሚባል ድምስክና የሚባል ኢሚግሬሽን አጠገብ ድሮ ባህሉ ነጋ የነበረበት ቤት ውስጥ የኃይለ መንጁስ ጸሐፊ ነው። ሰሞኑን በማጭበርበር ከኢትዮጵያውያኖች እኛ የምናመጣውን እቃ ሁሉ እየዘረፈ የሚበላ ታስሯል፣ ሻዕቢያ አስሮታል እየተባለ ሰምተናል። በብርጥ ነው ፓስፖርት እያወጣ የሚሰጥ፣ የማይወስደው እቃ የለም። በሰፊው እሱ ላይ ሰበር ዜና አቀርባለሁ። ሰሞኑን ተወርቷል በሰፊው፣ እውነቱን አወጣላችኋለሁ። በኤርትራ ውስጥ ያሉት የእኛ ተከታታዮች አቅርበውልናል። እንዲሁ ፍንጩን ላቅርብላችሁ ብዬ ነው። እና ይሄ
ሁለቱም ተቋማት አሸባሪዎችን በመያዝና በመለዋወጥ
ምንድን ነው የሚሉት እነ ብርሃኑ የእሱን notebook ስለያዙ እዛ ላይ የነበረው ፎቶ ነው። ይሄ እነሱ ባወጡት ቪዲዮ ላይ ሁሉ የተረጨ።
በጋራ እንደሚሰሩ ይታወቃል። በዚህም መሰረት የዚህ ተፈላጊ ወንጀለኛ የጉዞ መስመርና የሚጓጓዝበትን ዕለት አስቀድሞ መረጃ የደረሰው የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት
እንግዲህ አስቀድሞ መረጃ ደርሶኛል ነው የሚለው። እንግዲህ ይሄ number one confidence ወያኔ የምናምነው ቢሆን አንድ ከውስጥ ያሉ ሰዎች ነግረውኛል ነው የሚለው ወያኔ። Number one hypothesis ከውስጥ ያሉ ሰዎች ነግረውኛል። ይሄ ምን ያህል እውነት እንደሆነ በ quote እናስቀምጠው። ወያኔ የሚናገረውን በጀርባ ያለውን አንብቡ።
መረጃውን
ማንም ሰው የሚነግራችሁ እኔ የምነግራችሁንም ተመራመሩ። ዝም ብላችሁ አትቀበሉ። ሂስ ግላዊ ሂስ critical conscience የምንለውን ይሄን ስነ አእምሮዊ ግለሂሳዊ ስነ አእምሮ መቀበል አለብን። እኛ እንዳንዳችን ሁሉን ነገር ሰው የሚነግረንን ውስጥ እዛውን በመስመር መሀል ያለው ማንበብ አለብን። አንዳርጋቸው as a person፣ ብርሃኑ as a person ጥላቻ የለኝም። ተነጋግረን አናውቅም። ምንም ቂም የለኝም እነሱ ላይ። በትግል ላይ ስለተሰማሩ፣ ነፃ እናወጣለን ስላሉ፣ አመራርና አካሄዳቸው ውሸት እየሆነ ስላየሁት የወያኔ ሰላዮች ናቸው በማለት እየተጠራጠርኩ ነው።
የየመን ብሔራዊ ደህንነት ቢሮ በማሳወቅ በሰንዓ በኩል ወደ ኤርትራ ሊገባ ሲል ሰኔ 16 ቀን 2006 ዓ.ም በቁጥጥር ስር ውሎ በዚያው ዕለት ለኢትዮጵያ ተላልፎ ተሰጥቷል።
እና blessing in the disguise ለእኔ የተሸፈነ ጥሩ ነገር ነው። Blessing ነው ለእኔ። Blessing in disguise ማለት የተሸፈነ ጥሩ ነገር ደስታ ነው ለእኔ ተይዤ መምጣት እንዲህ ይባላል።
እነ ማንዴላ 27 ዓመት ጉሮሯቸው ተይዞ አልተነፈሱም። ይህ ንግግር ሰዎቹ ሌላ አይነት ተገዶ ይሄን እያለ ነው ያሉ ሰሞኑን ቡራ ከረዮ በየወሬው በየፓልቶኩ ምንሰማው ዝም ብሎ ወሬ ጓጓታ ነው። እንዴት blessing in disguise ነው ወያኔ መያዝ ብሎ ያወራል? ቤቴ ነው የገባው ማለቱ እኮ ነው። ተመርቅ ያለው ይሄ እዛ መሄዴ ለእኔ ጥሩ ነው፣ ደስታ ነው። ሳላውቀው እዛ ላይ የጣለኝ ጥሩ ነው ለእኔ blessing ነው እንጂ ምንም ሳላውቀው እንደውም ሳያደላድል አይበድልም የሚለው ነው የኛ ሀገር ሰው። እዛ መድረሴ ለእኔ blessing ነው ነው ያለ እሱ። ለምን እንዲህ ይላል? ለምን አንቀው አይገሉትም? የቀረው እድሜ ስንት ነው? 10 ዓመት ሊኖር ነው? በሱና በእኔ እድሜ ያለ ሰው መሞት መሞት ላይቀር እውነት ተናግሮ ጉሮሮውን ጥሎ መሞት ነው። እንዲህ ለምን አይገሉትም? እዛ ራሱን ለምን አይገሉም? እንዲህ ብሎ ከመናገር መስዋዕት አይሆንም?
I have no I should not do it. I just want to rest. Rest ማለት ነው ፈልገው because I was really, really exhausted.
ጉድ ነው አለ። በቃ ምንም peace ነው የምፈልግ፣ መረጋጋት። ምን peace ያደርጋል? እስር ቤት ከገባ ራሱ ቤቴ ነው የገባው፣ እረፍት እፈልጋለሁ ነው የሚለው። ምን አለ? የተሸሸገ አማርኛ አይናገርም ሰውዬው። ቅኔ አልተማረም፣ እናውቀዋለን። CV ወይም የእሱን የህይወት ታሪክ ምንድን ነው የሚያወራው? በቃ እረፍት ነው የምፈልግ፣ peace peace በቃ ይባላል። ይህን ለመተርጎም ብዙ ሲጮሁ በኢሳት ቲቪ ሁሉ ሰምተናል። እውነቱን እንቀበል። ሰውዬ ወደ ቤቱ ነው የገባው። ነገ ጠዋት ወያኔ ይህን ሰውዬ ነፃ እንደሚለቀው ስህተቴን አጥፍቻለሁ ብሎ ከፈረመ ወይም ካላረገው ሌላ አሸባሪነት የሞት ፍርድ ተፈርዶበታል። እነ ብርሃኑ ገብቶ አልነበረም? እስር ቤት ሆኖ ብርሃኑ ምንድን ነበር የሚሰራው? መጽሐፍ ነው የሚጽፈው ነበር። እስር ቤት ሆኖ ሰው መጽሐፍ ጽፎ ያወጣል። ወያኔ አስሮ ማንም ያትምል እያወጣ እያወጣ እየላክ በሽንት ቤት ወረቀት እንደ ጣሊያኑ philosopher በሽንት ቤት ወረቀት እየላክ በስህተት ሚስት እያወጣችልህ የምጽፈው አይደለም። ምንም ጥላቻ የለኝም። እንዴት የለውም? ታጋይ ከሆነ ጥላቻ ያለው ወያኔ ላይ ጥላቻ የለውም። እንዴት ምንም ጥላቻ እስር ቤት ሆነ ለምን ጥላቻ የለው? ስንት ሰው የወያኔ እንትን ኃይለኛ ነው ምናምን፣ የደቡብ አፍሪካ ኃይለኛ አይደለም። ህይወት ነው ሁላችንም የያዝነው። ለምን አይሰዋና በሚቀጥለው generation ሐውልት አይሰራለት? ይህን ከመናገር ዝም ቢልስ ቢቀጠቅጡስ እንደዚህ ብሎ ይናገራል። ገና ሳይጨብጡት እንደዚህ ብሎ ሽንት በሽንት የሚሆን ሁሉ ብዙዎቹ እየተረጎሙ ጭንቀታቸውን ሀሳባቸውን ነው የሚገልጹልን። መልእክት አስተላልፏል። ምንም መልእክት አላስተላለፈም። በዚህ ምንም አይነት መጥፎ ስሜት የለኝም የሚባል አለኝ አለው መኖር አለበት። እላይ ነፍሱን ለማዳን የሚያደርግን አንድ ነፍስ ነው። ሁላችን መሞታችን አይቀርም። ከሙታንና ከኛ ያለው ልዩነት ከሰማዕታት ያለው ልዩነት ምንድን ነው? ወደ እነሱ ወዳሉበት እንሄዳለን፣ እነሱ እኛ ወዳለንበት ስለማይመለሱ ነው። ብርሃን ይሄ አንዳርጋቸው ወደ እኛ ስለማይመለስ በአሁኑ ሰዓት ወደፊት ሊመለስ ይችላል። ነገር ግን እኛ ወደ እሱ ግን አንሄድም። ራሳችን መከላከል። ነገር ግን ነገ ብርሃኑ የአሜሪካ መንግስት ወይ እኔ ወይ አንተ ሌሎችም ተይዛችሁ ልንሄድም እንችላለን። ለሞት ከቀረብን በኋላ ስንያዝ መሞት እንጂ መናገር የለብን። አንድ ህይወት ነው ያለን፣ መሳዋት አለብን። ራሱን መግደል ነው ያለበት። ሌላ ምንም መንገድ የለውም ከመለፍለፍ።
ቱፋ ጅልፓውን
የመሳቂያ ጊዜ ነው፣ ፈገግታ የማሳያ ጊዜ ነው፣ የሮሮ ጊዜ እንጂ ፍራቻ ነው የማይበት ነው።
ደርባባ፣ ጄምስ ፍራንኪ፣ ሮቢና ወዲ ሀሬና በሚባሉ የተለያዩ የሽብር የሚስጥር ስሞች ሲጠቀም
ወዲ ሀሬና የሀሬና ልጅ እሱ ነው። የሀሬና ውዳ አስመራ ውዳ
ነው። ይኸው የአሸባሪ ድርጅቱ አመራር ከ5 ዓመት በላይ በቋሚነት
የተሰኔ ነው። ውድ ተሰኔ የተሰኔ መንገድ ነው።
ኤርትራ ውስጥ መሽጎ ከሻዕቢያና ከሌላ ጸረ ኢትዮጵያ ከሆነ መንግስት ጋር በመቀናጀት አሸባሪዎችን በማደራጀትና በማሰልጠን የሀገራችንን ሰላም ለማደፍረስና ልማቷን ለማደናቀፍ የተለያዩ ጥረቶች
ወያኔ እንደሚያለማ ምንድን ነው የሚያለማ? ሁላችን እናውቀው
ሲያደርግ እንደነበር ይታወቃል ብሏል ግብረ ኃይሉ። ከዚህ በፊትም እንደሚታወሰው በአንዳርጋቸው ጽጌና በኤርትራ መንግስት ለወራት ያህል ፈንጂ ስልጠና ወስዶ ወደ ሀገር ውስጥ የገባው አበበ ወንድማገኝ የተባለ የእንግሊዝ ዜግነት ያለው ትውልደ ኢትዮጵያዊ በድንበር በኩል ከኤርትራ የተላከለትን ፈንጂ በመጠቀም ቦሌ መድኃኔዓለም አካባቢ
በዚህ ላይ የምሰጠው comment የለኝም። በዚህኛው እንደው አብሮ ስለቀረበ እንስማው ብዬ ነው እንጂ በዚህ ሰውዬ ላይ ወደ አንዳርጋቸው መለጠፉን ይህንን በምን proof ልጁ እንደተናገረ ለማወቅ ወደፊት ታሪክ ይነግረናል። ልጁም በሕይወት ካለ ወደፊት መንግስት ከተለወጠ የ security እንትን ሲገኝ እናውቀዋለን። እውነቱ ወደፊት ይወጣል። ሻዕቢያ የማያደርገው ስራ የለም።
የሽብር ጥቃት በመፈጸም በበርካታ ሰላማዊ ሕዝብ ላይ ከፍተኛ ጉዳት ለማድረስ ዝግጅት ሲያደርግ ጥር 15 ቀን 2005 ዓ.ም ከነ ግብረ አበሮቹ
ይህ ነው ሻዕቢያ ሁልጊዜ የሚያደርገው ነገር አለ። ራሱ ደንበኛ የሆነ የ liberation struggle ከምትሰራ አዘጋጅተው አደጋ ብትጥል የተረጋገጠ ነው። ሻዕቢያ ይህን ያደርጋል። ነገር ግን እውነተኛ የ liberation ትግል ሊያደርግ ኤርትራ ውስጥ ተዘጋጅቶ ነፃ እንዲያወጣ እንዲዋጋ አያደርግ። አንተ ሄደህ መጥፎ ስራ እንድትሰራ ያዘጋጅሃል። ሻዕቢያ ይሄ የታወቀ። በዚህ ላይ ወያኔ ስለተናገረው አይደል፣ የተለመደ ነው። ያንን ከሰራ በኋላ ስትመለስም እስር ቤት ነው የሚይዝ። ብዙዎች አሉ እስር ቤት ውስጥ ገብተው የቀሩ በዚህ አይነት ሁኔታ ለእሱ ሲያገለግሉ ኢትዮጵያ ውስጥ መደር ሲጥሉ ቆይተው የመጡ በትግል ሳይሆን በግሉ እየመለመለ የሚያሰማራቸው ሰዎች አሉ። አሁን በአንዳርጋቸው ላይ መለጠፉ ነው። አንዳርጋቸው ሳይሆን ሻዕቢያ ኮሎኔል ፍጹም አዘጋጅቶ የሚሰዳቸው ነው።
እና የፈንጂ ቁሳቁሱ ጋር እጅ ከፍንጅ ከተያዘ በኋላ ፍርድ ቤት
ወይም ይህ ሰውዬ በምንም አልተያዘም ይሆናል። ወያኔም ይህ ታሪክ ሊፈጥሮ ይችላል። ግን ሻዕቢያ እንደሚያደርግ እኔ ሙሉ በሙሉ ለመናገር ላረጋግጥላችሁ ፈልጋለሁ።
ጥፋተኝነቱ ተረጋግጦ የእስር ቅጣት እንደተበየነበት ይታወቃል። አሸባሪው አበበ ወንድማገኝን ከእንግሊዝ በመመልመል ለፈንጂ ስልጠና ወደ ኤርትራ የላከው በአንዳርጋቸው ጽጌ ስር የኦፕሬሽን ኃላፊ ተብሎ የተመደበው ሻለቃ ማሞ ለማ የተባለ ሌላ የእንግሊዝ ዜግነት ያለው ትውልደ ኢትዮጵያዊ እንደነበር የሚታወቅ ነው ብሏል ጸረ ሽብር ግብረ ኃይሉ። በሀገር ውስጥም የኢፌዴሪ
በዚሁ አጋጣሚ ሌላ ሁሉ ልምታ ብላ ነው ወያኔ የምትጨፈጭፍ። ይሄ የታወቀ
መንግስት ባጎናጸፋቸው የመደራጀት መብት መሰረት ህጋዊ
ይህን አዘጋጅቶ ማቅረብ የተለመደ ይሄ ተገቢ አልነበረም። አንዳርጋቸው ይበቃል ነበር። ወያኔ ይህን ማቅረብ አልነበረበት። የተለመደ ሻዕቢያና የወያኔ ፕሮፓጋንዳ አንድ አይነት። ህዝቡ ያው ሞኝ ነው። ህዝቡ እንደ ከብት ነገሩን ሲያይ እርግጥ ነው ማንም መሪያቸው ሲያዝ የማይሰለፍ የለም። በአንዳርጋቸው ያመነው የኢትዮጵያ ህዝብ ሰልፍ ወጥቷል። እዚህ ላይ ትችት የለኝም። ጥሩ ነው ያደረጉት። ስሜታቸውን ነው የገለጹት። አዝነው ነው። መሪ ብለው የሚያምኑት ሰው ሲያዝ መሰለፍ የተለመደ ደንብ ነው፣ ህጋዊም ነው። ተታለዋል ባይ ነኝ፣ ግን መሰለፋቸው ህጋዊ ነው። እንግዲህ እውነቱ መመራመር አለብን።
አንዳርጋቸው ጽጌዎች ነው። ሰኔ 29 ቀን 2600
26 ዓመተ ምህረት በሳንሆዜ በተካሄደው በዚሁ የኢሳት የገቢ ማሰባሰቢያ ፕሮግራም ላይ ወይዘሮ መቅደስ የተባሉ በሙያ
ተመልከቱ፣ ወይዘሮ መቅደስ የተባሉ ሴትዮ በዚህ አጋጣሚ ለነ ብርሃኑ አልማዛቸውን ወርቃቸውን ገፈፋ ነው የተያዘው። በዚህ አጋጣሚ የሀዘን ጊዜ ነው እንጂ የገንዘብ በችን አጋጣሚ ብርሃኑ አይስታትም። ብርሃኑ ነጋዴ ይችን አይስታትም። የህዝቡን ስሜት በምንትን በማለት ገንዘብ መፍሰስ ማኦትስቱን ሲዋጋ መርፌም ክርም ከህዝብ አትውሰዱ ይላል። በተለይ ብዙ የኢትዮጵያ ህዝብ ውጭ የሚኖረው በየቤቱ መንገድ እየጠረቀ ሽንት ቤት እያጠበ የሚያገኛትን ከ refugee camp ውስጥ ገንዘብ እየቦጨቁ መውሰድ ከየቦታው መጨፍጨፍ የተለመደ ነው። ኢትዮጵያ ነጻ በ6 ወር እናወጣለን፣ የአርበኝነት 500፣ ይሄ የታወቀው ተረቱ ነው። አሁን ደግሞ ወርቅ ከአንገታቸው ላይ መቀማት። ይቺ ምስኪን ደሃ ነኝ አለች። ያላትን አልማዝ፣ አልማዝ ሲባል ትንሽ ነገር ትሆን ይሆናል፣ የአልማዝ የተሰራች ቀለበት ትሆን ይሆናል እንጂ ትልቅ አልማዝ ራሷ አስተዋት ደሃ ነኝ ነው ያለች።
ነርስ የሆኑት ኢትዮጵያዊ ግምቱ $4,000 የሆነ አልማዝና ወርቅ
$4,000 እንግዲህ ከአንድ ድሃ ላይ
አንዳርጋቸው ጽጌ ህይወቱን ሲሰጥ
ወንጀል እያጠራቀሙ ነው በራሳቸው ነው
ሲሉ ተደምጠዋል።
በአሁን ሰዓት እነ አንዳርጋቸው እየሰጡ ያሉት ከወርቅም ከ diamond ም አብሮን ሊሄድ ከማይችለው ነገር ነፍስን ያህል ነገር ሰጥተው እየታገሉ ነው ያሉት።
እየታገለ ነው። እስር ቤት ነው ያለ። ያ እንደ ትግል ወስደዋል። ጥሩ ነው። በሙሉ ልቦና ስላመነችው ነው አንዳርጋቸው። እኔ አላምነውም። እነኛ hypothesis ኦችን ከኢትዮጵያ ሕዝብ ገንዘብ መስረቅ አያስፈልግም። እነኛ hypothesis ኦችን እንድታላምጧቸው እጋብዛቸዋለሁ። ገንዘብ ስብሰባው ግን ገንዘብ መስጠታችሁ እንድትቆጥቡ ለምናቸዋለሁ።
ከወርቅና ከ diamond ጋር አብረን አንቀበርም።
ስለዚህ በአሁን ሰዓት ሊያገለግል የሚችል ማንኛውም
ተኩስ እኮ አልታየም። ግንባር እኮ እየወጉ ነፃ መሬት እያሳዩን እኮ አላየንም። Third party የሆነ ሚዲያ እኮ እስካሁን የነገረን ነገር የለም፣ የታየ የለም። እነ ብርሃኑ እየመሩ ተኩሱ እየተነዳ መድፉ በዛ የተጮኸ እያንባረቀ መሬት ነፃ አውጥተው ህዝቡ ሁሉ የሚያካትበት የለም። በሻዕቢያ በኩል እኛ ብዙ ተሰቃይተናል። ያሉን የኛ የሚዋጉ በየቦታው ተሰራጭተው ነው እንጂ ያን ያህል ኃይል መሬት ነፃ አውጥቶ የሚጓዝ ለመመስረት ነው ትግሉ። ትንሽ ተዋጊዎች አሉ በየቦታው። አንድ መሬት ለማውጣት ግን ከባድ ነው። ሆኖም ግን አሁን ከህዝቡ እንደዚህ አድርጎ መበዝበዝና መብላት ነውር ነው፣ ነውር ነው። ኤርትራ ውስጥ የመሳሪያ መግዣ ብለው ሰሞኑን ይሰበስባል። ኤርትራ ውስጥ የተካበተው አካላችን እኮ የዛገው ከደርግ ወታደር ጥሎት የሄደ ትየለሌ ነው። እኛን ያስከፍሉን ነበር ስንሰጥ። አሁን በነፃ ይሰጥሃል። ሻዕቢያ አንድ ከወሰድክ ቤት አልፈህ ይዘው ትሄዳል። አሁን የመሳሪያ ብሎ ገንዘብ መሰብሰብ ነውር እንደሆነ እንድታውቁት እነግራቸዋለሁ። በተለይ ለኤርትራ ውስጥ ለሚደረገው
አይነት ገንዘብ ነክ የሆነ ነገር በሙሉ ስራ ላይ መዋል አለበት ባይ ነኝ።
ይህ ትግሉ አክት ተብሎ ሞረሽ ተብሎ ክተት ግባ ተብሎ ጥሩምባ ተነፍቶ ህዝቡ ውስጥ ትግሉ ሲጀመር በኋላ ውጤት እየታየ ሲመጣ ነው እርዳታ የሚመጣው እንጂ ቀደም ብሎ ከመወፈሩ በፊት በሬውን ማስቀደም አይቻልም። ነውር ነው፣ ወንጀል ነው የሰሯት ልጅቷ።
በትርፍ ያስቀመጥን ሰዎች እንኳ ብንኖር
በትርፍ ያስቀመጠው reserve ኣቸው እንዲበሉ ለምን ብለው በትርፍ ያስቀመጣችሁ ካላችሁ አስቀምጡት። ለማንም አትስጡ ገንዘባችሁን ሳታዩ ውጤት ሳይታይ። ውጤት ለማምጣት ገንዘብ ያስፈልጋል። እንደነ ብርሃኑ ያሉት በዩኒቨርሲቲ ደረጃ እናስተምራለን የሚሉ ብዙ ገንዘብ አላቸው። የተወሰኑ ሰዎች ብቻ የመጀመሪያውን እንትን ረዳት መንግስት ተገኝቶ በዛ እርምጃ ለመውሰድ ወይም ሀገር ውስጥ ለሚደረገው ትግል ከወያኔ እየተቀማ ህዝቡ እየሸፈነው ዱር ሆኖ እየተታገል ነው ያለ ነው። ስለዚህ በማንኛውም ጊዜ ገንዘብ ስጡ የሚላችሁን ድርጅት ነኝ የሚሏችሁ እንዳትሰጡ የኢትዮጵያን ህዝብ ጥሪ ያቀርባል። ወደ ሻዕቢያ ሄዶ ሻዕቢያ ባንክ ውስጥ ነው የሚቀመጥ ወይ አሜሪካ ባንክ ውስጥ የቁማር መጫወቻ፣ የመጠጥ መጠጫ፣ በተለይ በየቦታው እየዞሩ እስከ 10,000 ብር ድረስ ደሞዝ እያገኙ የሚሽከረከሩ ብዙ ሰዎች አሉ። እነሱ በራሳቸው ስሜት ለሀገር ጥሪ ወታደር የተቀጠለ ብቻ ነው ገንዘብ የሚያስፈልገው ለደሞዙ። ለሀገሩ የሚታገል ሰው ደሞዙ ምንድን ነው? የሀገሩ ነፃነት ነው። አይከፈለውም። እየተከፈላቸው ነው አሁን በየቦታው የኢሳት ቲቪ የዛ የሚሰሩ። የነፃ ስራ የሚሰራ ሰው የለም። ንግድ ነው የተያዘ።
ደስ ይለኛል።
እስኪ
የሚጠፋ እቃ ነው ወድቆ።
አዎ ይጠፋል፣ ግን ሰውም ይጠፋል። አመሰግናለሁ። ይሄ እንግዲህ በዶክተር ብርሃኑ በአንዳርጋቸው ጽጌ ጥፋት ላይ ያሉኝ አምስቱ hypothesis ኦች በዚህ አካባቢ በዚህ ሁኔታ ላይ ናቸው። አንደኛ ከውስጥ ነው። ሁለተኛ ሌላው በዚህ ላይ አቆምና በውይይታችን ደግሞ ብዙ ነገር ለማውጣት ፈልጋለሁ። በውይይታችን እንቀጥልበታለን። በኢትዮጵያኒስት ቲቪ በምናቀርበው እናመሰግናችኋለሁ። በዚህ ላይ ያለው በግል ያለው አስተሳሰብ አሁን ሌሎች ወንድሞቼ የሚያቀርቡ።